የእኛ ስሪት በሆነው እያንዳንዱ ቀናችን ከፍታ አሊያም ዝቅታ፣ ብርታት ብሎም ድክመት ለመቆም ምክንያት አይደሉም።
በማንኛውም ሁኔታ ውስጥ ብንሆንም ለእኛ ለሰው ልጆች የተሰጠን ስጦታ አለ። ይህ ስጦታ ከወደቅንበት የምንነሳበት፣ ተስፋ የምናደርግበት አዲስ ቀናችን ነው።
ለሁላችንም ሁሉም እንደ አዲስ የመጀመር ስጦታና አቅም ተሰጥቶታል። ነገን በአዲስ መልኩ ለመጀመር የእኛ ተስፋ ማድረግ፣ የእኛ መልካም ነገሮችን መለማመድ ግድ ነው።
እውነት ነው። አዲስ ቀን ለመጀመር አዲስ ማንነት፣ አዲስ ጉልበት ያስፈልጋል። ያኔ እንደ ግለሰብ እንቆማለን፣ ሀገር እንገነባለን። አዲስ ቀን ከኢቲቪ እነሆ ተጀምሯል። በዕለቱ የአዲስ ቀን መሰናዷችን የሀገር ጉዳይን አስቀድመን ሰፋ ያለ ትንታኔ ሰጥተናችሁ የምንጀምር ነው የሚሆነው።
በዛሬው አዲስ ቀን የአገር ጉዳይ መሰናዷችን የምንመለከተው ደግሞ ሐሰተኛ የትምህርት ማስረጃን ይሆናል። ሐሰተኛ የትምህርት ማስረጃ መበራከት ምንጩ ምንድን ነው? በተለይ ሐሰተኛ የትምህርት ማስረጃ የተበራከተበት ምንጩን ካየን ላይቀር ደግሞ እያስከተለ ያለው ደግሞ ኢኮኖሚያዊና ማህበራዊ ችግር ምን ይመስላል የሚለውን እንዲሁም መውጫ መንገዱ ምንድን ነው የሚለውን በሰፊው ወደ እናንተ እናደርሳለን።
መልካም። የኢቢሲ ዶት ስትሪም ቀዳሚ የሀገር ውስጥ መረጃውን በትላንትናው ዕለት በሪክተር ስኬል 4.8 የተመዘገበ የመሬት መንቀጥቀጥ ተከስቶ ነበረ። እሱም በስፋት የሚቃኝ ይሆናል። በተከታይ በተለይ ደግሞ በሰዓቱ ረፋድ አካባቢ ላይ ቢሮ ውስጥ ከነበራችሁ በደንብ የሚሰማና የሚታወቅ ነበርና እሱም በስፋት የምንመለከት ይሆናል።
ንዝረቱ እዚህ ድረስ ተሰምቷል።
ከሱም በተጨማሪ ደግሞ ከሰሞኑ በማህበራዊ ትስስር ገጾች ላይ የጋብቻ ቁጥር ስለመቀነሱና የተፋቺዎች ቁጥር ደግሞ ከፍ ስለማለቱ የሚሰራጭ መረጃ አለ። መረጃው በምን ያህል መልኩ ትክክል ነው የሚለውን ኋላ ላይ በስፋት እንመለከታለን። ከውጭ የአሜሪካው ፕሬዚዳንት ዶናልድ ትራምፕ የኮሎምቢያን ዜጎች ህገወጥ ናቸው ወይም ደግሞ የመኖሪያ ፈቃድ የላቸውም በማለት ወደ ሀገራቸው እየመለሷቸው ይገኛሉ። ይህንና ሌሎችም በማህበራዊ ትስስር ገጾች በበርካቶች የተጋሩና የተወደዱ መረጃዎችን አፎሚያ ከበባው በኢቢሲ ዶት ስትሪም ሰዓት ወደ እናንተ ማደርስ ይሆናል።
ጥሩ፣ እንጠብቃለን።
መልካም።
በአዲስ ቀን ስፖርት ሰዓታችን ደግሞ በርካታ ጉዳዮችን እናነሳለን። የኢትዮጵያ ፕሪሚየር ሊግ የ17ኛ ሳምንት ጨዋታዎች ዛሬ ይጀምራሉ። ከዛ ባሻገር ግን ትልቁ ነገር ቤልጂየማዊው ተጫዋች ራጃ ናይንጎላን እስር ቤት ገብቷል። እስር ቤት የገባበት ምክንያት ደግሞ አደንዛዥ እጽ አዘዋዋሪዎች መካከል አንዱ ሊሆን ይችላል በሚል ተጠርጥሮ ነው። ትናንትና እንግዲህ በቤልጅየም ፖሊስ
ይጠቀማሉ ነበር ከዚህ በፊት።
ይጠቀማል ሳይሆን ዝውውር ውስጥ ነበረ የሚል ነገር ነው እየተነሳ የሚገኘው። በተለይም ደግሞ ከደቡብ አሜሪካ ወደ አውሮፓ የማሻገር ስራዎችን ሊሰራ ይችላል ከሚባሉ ሰዎች መካከል አንዱ ሆነው
የእግር ኳስ ተጫዋቾች ብዙ ጊዜ ወይም ስፖርተኞች የማበረታቻ እጽ ይወስዳሉ ወይም ቅመሞችን ይወስዳሉ የሚል ጥርጣሬዎች ነበር የሚታዩትና ጭራሽ አዘዋዋሪ ሆኖ መገኘት
አሁን ደግሞ ያ ነገር እየተነሳ ይገኛል። በኋላ ላይ እንመለከታለን።
ጥሩ።
በአዲስ ቀን የጠዋት ገበያ መረጃ ሰዓታችን ደግሞ ትኩረታችን የምናደርገው ከብድር አቅርቦት ጋር እንዲሁም ደግሞ ከስራ እድል ፈጠራ ጋር የተገናኘ ይሆናል። እንግዲህ እንደሚታወቀው በርካታ ወጣቶች ከራሳቸው አልፈው ለሌሎችም የስራ እድል እየፈጠሩ ይገኛሉ። በዛሬው እኛ ደግሞ የምናነሳው ጉዳያችን ከስራ እድል ፈጠራ ባሻገር ደግሞ በዝቅተኛ የኑሮ ደረጃ ላይ ለሚገኙ የማህበረሰብ ክፍሎች ከዚህ ቀደም የምናውቀው የብድር አቅርቦት ነበረ። ዛሬ ግን የምንመለከተው ስቶቭን እየሰራ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ወይም ደግሞ የሴፍቲኔት ተጠቃሚዎች ስቶቭን የሚያቀርብን ወጣት ይሆናል። ይህንንና ሌሎችንም ጉዳዮች በሰዓታችን ወደ ተመልካቾች የምናደርስ ይሆናል።
ጥሩ፣ አብረን እንቆያለን። እንደምን አድራችኋል የተወደዳችሁ ተመልካቾች፣ ይህ የኢትዮጵያ ቴሌቪዥን ነው። ዘውትር ከሰኞ እስከ ዓርብ ከማለዳው 1 ሰዓት እስከ 3 ሰዓት ሸጎሌ ከሚገኘው የኢቲቪ ስቱዲዮ በቀጥታ ወደ እናንተ የሚደርሰው አዲስ ቀን እነሆ ተጀመረ።
የዕለቱን የአዲስ ቀን መሰናዶ በቀጥታ ወደ እናንተ እያደረስን የቀዳማዊት በቃሉና አብዮት ይግዛ አብረናችሁ ቆይታ የምናደርግ ነው የሚሆነው። እናንተም እስከ መሰናዷችን ፍጻሜ ድረስ አብራችሁን እንድትቆዩ ከወዲሁ ጋበዝን። ቀዳሚ ወዳደረግነው አጫጭር መረጃዎች አለፍን።
ኢትዮጵያ ከጣሊያን መንግስት የ585 ሚሊዮን ብር ድጋፍ አግኝታለች። ኢትዮጵያ ለጀመረችው የዲጂታል ሽግግርና ፈጠራን መሰረት ያደረገ የኢኮኖሚ እድገት ከጣሊያን መንግስት የ585 ሚሊዮን ብር ድጋፍ አገኘች። የድጋፍ ስምምነቱን የገንዘብ ሚኒስትር አህመድ ሽዴና የጣሊያን የከፍተኛ ትምህርትና ምርምር ሚኒስትር አና ማሪያ ፈርመውታል። የገንዘብ ሚኒስትር አህመድ ሺዴ በዚህ ወቅት እንዳሉት የጣሊያን መንግስት ያደረገው የገንዘብ ድጋፍ የኢትዮጵያ የዲጂታል አገልግሎት ለማጠናከር ያግዛል። የድጋፍ ስምምነቱ የሁለቱን ሀገራት የቆየ ታሪካዊና ኢኮኖሚያዊ ግንኙነት የሚያሳይ መሆኑንም ገልጸዋል። ድጋፉ የዲጂታል ኢትዮጵያ የ2025 ግቦችን ከማሳካት ባለፈ የሁለቱን ሀገራት ትብብር የሚያሳድግ መሆኑንም መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። የጣሊያን የከፍተኛ ትምህርትና ምርምር ሚኒስትር አና ማሪያ በበኩላቸው ኢትዮጵያ የጣሊያን አጋር በመሆኗ ሁለቱ ሀገራት በጋራ እንደሚሰሩ ገልጸዋል። የውሃ አስተዳደር፣ የግብርና ቴክኖሎጂ፣ ሳይንስና ኢኖቬሽን ዘርፎች በትብብር የምንሰራባቸው የጋራ ራዕዮቻችን ናቸውም ብለዋል።
ኢትዮጵያ ለሰላም ቅድሚያ በመስጠት ዘላቂ ሰላምን ለማስፈን ትኩረት ሰጥታ እየሰራች ትገኛለች። በተለያዩ የሀገሪቱ አካባቢዎች የሚስተዋሉ ግጭቶችና አለመግባባቶች በውይይት ለመፍታትም በርካታ ስራዎች እየተሰሩ ናቸው። ሀገራዊ ምክክርና የሽግግር ፍትህ ላይ ስራዎች ከመስራት በተጨማሪ የተሃድሶ ኮሚሽን በማቋቋም በሀገሪቱ የተረጋጋ ሰላም እንዲሰፍን መንግስት እየሰራ መሆኑን ነው የሚጠቀሰው። በተለይም ባለፉት ዓመታት ህዝቦችን ለሚያቀራርቡና ግጭቶችን ለሚቀርፉ ተግባራት ቅድሚያ በመስጠት በኢትዮጵያ ሰላምና መረጋጋት እንዲሰፍን ትኩረት መደረጉም ይጠቀሳል።
ባለፉት 6 ዓመታት የግብርናው ዘርፍ እውነተኛ ትራንስፎርሜሽን የታየበት ነው ሲሉ የግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ገልጸዋል። ባለፉት 6 ዓመታት ለግብርናው ዘርፍ በተሰጠው ትኩረት ከ2 ቢሊዮን ዶላር በላይ የውጭ ምንዛሬ የሚያስወጡ ምርቶችን መተካት መቻሉን ዶክተር ማንደፍሮ ከኢቲቪ 57 ጋር ባደረጉት ቆይታ ላይ ተናግረዋል። እንደ ስንዴ፣ የቢራ ገብስ፣ ሩዝና የእንስሳት ተዋጽኦ ላይ በልዩነት በመሰራቱ በዘርፉ እውነተኛ ትራንስፎርሜሽን መታየቱንም ነው ያስረዱት። ትኩረት መስጠት፣ ኢንቨስትመንት፣ የተቀናጀ አመራርና ልዩ ክትትል ውጤት ያስገኙ ምክንያቶች መሆናቸውንም ነው የተጠቀሰው። በዚህም በግብርና ምርት ራስን ከመቻል ባለፈም ወደ ሌላ ምዕራፍ ተሻግረናልም ነው ያሉት። የግብርና ዘርፍ በመንግስት የተሰጠውን የኢኮኖሚ እድገት ድርሻ 6% ለማሳካት የሚያስችል ውጤታማ ስራ የተሰራ እንደሆነም የግብርና ሚኒስትሩ መግለጹ ይታወሳል።
አሁን ደግሞ ከውጭ ምንጭ ወዳገኘናቸው አጫጭር ዘገባዎች ነው የምናልፈው። ኮንጎ ኪንሻሳ የሚንቀሳቀሱት የኤም 23 አማጽያን የሰሜን ኪቩ ግዛት ዋና ከተማ የሆነችውን የጎማ ከተማን መቆጣጠራቸው ተሰምቷል። እንደ አፍሪካ ኒውስ ዘገባ አማጽያኑ ከተማዋን ተቆጣጥረናል ማለታቸውን ተከትሎ ከተፈጠረው መደናገጥ ውጭ አሁንም ጎማ በመንግስት እጅ እንዳለችም ታውቋል። በከተማዋ ዳርቻ አካባቢዎች ወጣ ገባ የሚሉ የኤም 23 አማጽያን በመታየታቸው ሳቢያ ግን በሺዎች የሚቆጠሩ ሰዎች ከተማዋን ለቀው በመውጣት ላይ መሆናቸውን ዘገባው ጠቁሟል። የጎማ ከተማ በአማጽያን እጅ መውደቅ የሀገሪቱ ማዕከላዊ መንግስት ከምስራቅ የሀገሪቱ አካባቢዎች ጋር ያለውን ግንኙነት እንዲቋረጥ የሚያደርግ ነውም ተብሏል።
የጀርመን ናዚ ጭፍጨፋ ካምፕ የሆነው ኦሽዊትስ ነጻ የወጣበት 80ኛ ዓመት ተከበረ። በደቡባዊ ፖላንድ በሚገኘው በዚህ የማጎሪያ ካምፕ ብቻ ከ1 ሚሊዮን በላይ ሰዎች ናቸው የተገደሉት። በመታሰቢያ ስነስርዓቱ ላይ የተለያዩ ሀገራት ነገስታትና መሪዎችም ታድመዋል። በጊዜው በማጎሪያ ካምፑ የነበሩና በሩሲያ ጦር ነጻ የወጡ አረጋውያንም በስነስርዓቱ ላይ የተሳተፉ ሲሆን የዛን ጊዜው አረመናዊ ተግባር ዳግም እንዳይፈጸምም ጥሪ አቅርበዋል። ካምፑን ነጻ ያወጣችው ሩሲያ በፖላንድ በስነ ስርዓቱ ላይ ባትጋበዝም በሞስኮ ግን የመታሰቢያ ስነ ስርዓቱን መካሄዱን ኤኤፍፒ ዘግቧል።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከ12 በላይ የሚሆኑ የህግ ባለሙያዎችን ማባረራቸው ተገልጿል። ፕሬዚዳንቱ ያባረሯቸው የህግ ባለሙያዎች የእሳቸውን ክስ መዝገብ ሲመረምሩ የነበሩ መሆናቸውም ተገልጿል። ፕሬዚዳንቱ በ2020 ፕሬዚዳንታዊ ምርጫ የምርጫ ውጤቱን ለማስተካከል ተከሰው እንደነበር ያስታወሰው ዘገባው ትራምፕ በወንጀል ክስ የተከሰሱ የመጀመሪያው የአሜሪካ ፕሬዚዳንት መሆናቸውም ተገልጿል። ዘገባው የአልጀዚራ።
ተመልካቾቻችን፣ አዲስ ቀን ይቀጥላል። አብራችሁን ቆዩ።
አዲስ ቀን ላይ ናችሁ የተወደዳችሁ ተመልካቾች። አሁን በቀጥታ የምናልፈው ወደ አገር ጉዳይ መሰናዷችን ነው። ዛሬ የአገር ጉዳይ መሰናዷችን የሐሰተኛ የትምህርት ማስረጃን እየተመለከተ ነው። ሐሰተኛ የትምህርት ማስረጃ እየተበራከተ ነው በተለያየ መንገድ በሀገሪቱ። ይህም ደግሞ በተለይ በኢኮኖሚውና በማህበራዊ ክንዋኔዎች ላይ እያደረሰ ያለው ተጽዕኖ እጅግ በጣም ከፍተኛ ነው። በብዙዎች ዘንድ ደግሞ የቅሬታ ምንጭም እየሆነ ይገኛል። የተለያዩ የመንግስት መስሪያ ቤቶች ላይ ያሉ የአገልግሎት አሰጣጥ ችግሮችን ምንጭ አንዱ ይሄ እንደሆነ ነው በተለያየ መንገድ እየተገለጸ የሚገኘው። የትምህርት ህገወጥ የትምህርት ማስረጃ ደግሞ በተለይ ህጋዊ እውቅና ያላቸው የትምህርት ተቋማት ራሱ የህዝብ አደራን የተቀበሉ፣ የመንግስትን አደራ የተቀበሉ ኃላፊነታቸውን ባለመወጣት ምክንያት የሐሰተኛ የትምህርት ማስረጃን እየሰጡ ወይም እያወጡ ላልተገባ አካል እያስተላለፉ እንደሚገኙ መረጃዎች ይጠቁማሉ። ከዚህም በተጨማሪ ደግሞ በግለሰቦችና በደላሎችም አማካኝነት ሐሰተኛ የትምህርት ማስረጃ እየተባዛ ላልተፈለገ ዓላማ እየዋለ ሀገርን አደጋ ላይ እየጣለ ያለ ትልቅ አገራዊ ክስተት ነው።
አዎ፣ እንግዲህ ሐሰተኛ የትምህርት ማስረጃ ስርጭትን በተመለከተ እንግዲህ የተለያዩ መንስኤዎች አሉ። እንደዚሁም ደግሞ ይዞት የመጣውም ደግሞ አሉታዊ የሆነ ተጽዕኖም አለ በሀገርም በሀገር ኢኮኖሚ ላይም እንደዚህ የማህበራዊ ቀውሶችን በመፍጠር፣ ሌላው ደግሞ በቀጣይ ትውልድ ላይም እንደዚሁ ስጋት ደቅኖ ነው የሚገኘው። እንግዲህ ይህንን የሀሰተኛ የትምህርት ማስረጃ በማሰራጨት በኩል ቀደም ሲል አንተ እንዳልከው ከፍተኛ የትምህርት ተቋማትም እንደዚሁ ህጋዊ ፍቃድ ያላቸው እጃቸውም እንዳለበት፣ ደላሎችና ሌሎችም ደግሞ እንደዚህ ሀሰተኛ ማስረጃ የሚሰሩ ግለሰቦችም እጃቸው እንዳለበት ነው የተጠቀሰ የሚገኘው። ከዚህ ውጭ ደግሞ እንግዲህ ለዚህ መበራከት እንደ ምክንያትነት የተጠቀሰ የሚገኘው የመረጃ ስርዓት አያያዛችን ክፍተት በመኖሩ፣ አዎ፣ ሌላው ደግሞ የመረጃ ማረጋገጫም እንደዚህ ስነ ስርዓቱ አካሄዱም ክፍተት ይታይበታል። ከዛ ጎን ለጎንም ደግሞ ተቋማት ከተቋማት ጋር ደግሞ የሚኖራቸው አለመናበብ፣ በዚህ የተነሳ የሀሰተኛ የትምህርት ማስረጃ እንግዲህ ስርጭቱ በከፍተኛ ሁኔታ በተለያዩ አካባቢዎች አድማሱን አስፍቶ ነው የሚገኘው። በዚህም የተነሳ ሀገር ከፍተኛ የሆነ ኢኮኖሚያዊና ማህበራዊ ቀውሶች ተጋርጦባት ይገኛል።
ችግሩ ስፋት በጣም ከፍተኛ ነው። ብዙ ቁጥር ያለው በሺዎች የሚቆጠር ነው እንግዲህ የሀሰተኛ የትምህርት ማስረጃ እየተባዛ የሚገኘው። ይህ ደግሞ በሀገር ላይ እያደረሰ ያለው ጫና እጅግ በጣም ከፍተኛ ነው። መሐንዲስ ያልሆነ ምን አይነት ህንፃ ሊገነባ ይችላል? ወይም engineering ያልተማረ ምን አይነት ህንፃ ሊገነባ ይችላል? ዶክተር ያልሆነ የሚሰጠውን የሕክምና አገልግሎት መረዳት ለብዙዎቻችን እጅግ በጣም ቀላል ነው። በ leadership ላይ ራሱን የቻለ ግንዛቤ የሌለው መሪ ሀገርን እንዴት ነው ሊመራ የሚችለው የሚለውን መገንዘብ በጣም ቀላል ነው። በዚህ ልክ ስንወስደው ሀሰተኛ የትምህርት ማስረጃ ምን ያክል አሳሳቢ እንደሆነ መረዳት እንችላለን ማለት ነው።
አዎ፣ እንግዲህ ኢቢሲ ዛሬ በአዲስ ቀን የሀገር ጉዳይ አድርጎ ይህንን ርዕሰ ጉዳይ ሲመርጥ አሳሳቢነቱንና መፍትሄውንም እንደዚሁ ለመጠቆም በመሻት ነው። በዋነኛነት እንግዲህ ይህንን የሀገር ጉዳይ አድርጎ ይህንን ርዕስ የመረጠበት ከወንጀሉ ጀርባ ያሉ አካላት ይህን ድርጊት ደላሎች ሊሆኑ ይችላሉ፣ ቀደም ሲል ያልናቸው የትምህርት ተቋማት፣ እንደዚሁም ደግሞ ይህንኑ fabricate የሚያደርጉ ግለሰቦችም ጭምር ምን አይነት የህግ እርምጃ የተወሰደባቸው ነው፣ እንደገና ደግሞ በህግስ የተወሰዱ ነገሮች እስካሁን አሉ ወይ የሚለውንም፣ እንዲሁም ደግሞ ይሄም መበራከቱ የሀሰተኛ ትምህርት ማስረጃ መበራከት ቁጥሩ እንዲቀንስ ጭምር ለማድረግም ነው።
ኢቢሲ ዛሬ የሀገር ጉዳይ አድርጎ ይዞ ሲመጣ ሌላኛው ምክንያቱ ደግሞ በተለይ ይሄ የሚመለከታቸው አካላት ይህንን ጉዳይ ትኩረት እንዲሰጡት ይፈለጋል። በእርግጥ የሁላችንም ኃላፊነት ነው ይሄ ጉዳይ፣ ለተወሰኑ አካላት ብቻ የምንሰጠው አይደለም። ነገር ግን ሀገር ላይ ትውልድ ላይ ጫና እየፈጠረ ወይም አሉታዊ ጫና እያሳደረ ያለውን ይህንን ህገወጥ ተግባር እንዲከላከሉና የመፍትሄ ሀሳቦችን እንዲያመለክቱ የሚመለከታቸው አካላት ዛሬ ኢቢሲ በዋናነት ይህንን ጉዳይ የሀገር ጉዳይ አድርጎ ይዞት መጥቷል። የተለያዩ ጥንቅሮች አሉን። እንግዶችንም ስቱዲዮ ጋብዘን ሰፊ መረጃዎችን ለተመልካቾች የምናደርስ ነው የሚሆነው።
አዎ፣ እንግዲህ ወደ ቀዳሚው ጥንቅራችን ነው የምናልፈው ተመልካቾች። ህገወጥ ሀሰተኛ የትምህርት ማስረጃን በቀናት ልዩነት መስራት የሚችሉ ግለሰቦች እንዳሉ ኢቢሲ ባደረገው ማጣራት አረጋግጧል።
በዚህም ሰዎች ባለፉበትና ባልሆኑበት ነገር ግን የሚፈልጉትን ማስረጃ በገንዘብ ሲያገኙ ይታያል።
ለመሆኑ እነዚህ ግለሰቦች እንዴት ነው ሀሰተኛ የትምህርት ማስረጃዎችን የሚሰሩት? ይህን ማስረጃስ በስንት ብር በስንት ቀንስ ያደርሳሉ? የሚለውን በድብቅ በስልክ ምልልስ የተቀዳውን አዳምጠን እንመለስ።
አቤት አቤት፣
እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
ሰላም ነው?
ደህና ደህና።
እንትን ፈልጌ ነበረ፣ የትምህርት ማስረጃ ፈልጌ ነበረና እንደ አጋጣሚ የሚሰራ ሰው ስፈልግ አንተን አገናኙ።
አዎ፣ የስንተኛ ክፍል ነው? የስንተኛ ነው?
የ COC ነበር የፈለኩት።
ሶሲ ይቻላል ይሆናል።
እሺ፣ እና ስንት ነው የምትለኝ?
በቃ ቆይ እስኪ ዋጋ እንትን ብዬ ልንገርሽ።
Okay።
ባለፈው አሰርተን ነበረ፣ ወደ 30,000 ብር ነው የተሰራ አንደኛው። አሁን ደግሞ ምን እንዳደረገችው እስኪ አንድ ቤተሰባችን ነች የምትሰራ አንድ እናቃት።
አሀ፣ አንተ አይደለህም የምትሰራው?
እኔው ነኝ። አይ ያው እንትኑን ዋጋውን እነግርሻለሁ።
30,000
አዎ።
እና ሴት አታደርግልኝም? በእናትህ ለደረጃ እድገት ነው የፈለኩትና ለደረጃ እድገት ነው የፈለኩት እና 30,000 ብር ትንሽ ወደደብኝ።
አይ ምን ይሰራል ገንዘቡ እኮ ነው አሁን የደከመ። እንደዚህ ነው መሰለኝ እንትን ያልን ያለው። እደውልልሻለሁ ደግሞ ጠይቄ እስኪ።
Okay። ግን እሺ በስንት ቀን ታደርስልኛለህ ታዲያ?
ኧረ እሱ ችግር የለውም፣ በ3 ቀን በ2 ቀን
ይደርሳል።
አዎ 2 ቀን ምናምን። ዛሬ ነገ ቅዳሜ አይደለ?
አዎ።
ሰኞ ማክሰኞ በቃ።
Okay።
በዓል ስለሆነ ነው እንጂ ነገ የሚሆን ነበር።
ኧረ
ነገ ቅዳሜና ተነገ ወዲያ ደግሞ እሑድ ስለሆነ ነው እንጂ።
አዎ በዓል ስለሆነ በዓል ታከብራላችሁ።
አዎ።
እንትኑሳ?
የአስረኛ ነው አይደለም የሚሆነው ሰውዬው? የአስረኛ ክፍል ነው ወይስ የምንድን ነው?
አይ ያው ዲፕሎማ አለኝ። የዲፕሎማውን
አሃ ዲፕሎማ አለሽ? ዲፕሎማ አለሽ? አዎ።
አዎ የዲፕሎማ አለኝ። የእሱን COC ነው የፈለኩት።
አዎ በቃ ስለዚህ ሰኞና ማክሰኞ በቃ ማክሰኞ አቀብልሻለሁ።
Okay። ከእንትን ነው የምትሰሩት? ምንድነው ከትምህርት ቤት ነው ወይንስ እዛው ራስህ እናንተ የምትልኝ?
ያው ኦንላይን ላይ ምናምን አያሳይም። እኛ ግን በደንብ አስተካክለን ነው የምንሰራው።
ምን አልከኝ?
ኦንላይን አያሳይም።
ምን አልከኝ?
ኦንላይን አያሳይም። ኦንላይን የሚያዩት ከሆነ ያስቸግርሽ።
ኦንላይን ማለት ምን ማለት ነው?
ለምሳሌ አይ ምናልባት ኦንላይን አይታይም እኮ ሰዎች እኮ normally ወረቀቱ hard copy ነው በቃ ነው እንትን የምትይው hard copy ነው የምታሳያቸው።
አዎ hard copy ያው እነሱ cross check የሚያደርጉበት መንገድ የለም አይደል?
አዎ የላቸውም። አይ ያላቸው አይመስለኝም። አንቺ ማጣሪ እኔም ደግሞ አጣራው። ያው እንደ መስሪያ ቤቱ ይለያያል። እንደ መስሪያ ቤቶቹ እኮ ይለያያሉ።
አዎ አንዳንዱ እነዚህ COC ከሚሰጡት
አንዳንዶቹ ያረጋግጣሉ። አንዳንዶቹ ከዛ የመጣበት COC ያረጋግጣሉ። አንዳንዶቹ ደግሞ አያረጋግጡም። አሁን እንደ መስሪያ ቤቱ ይለያያል።
እኮ አንተ እዛው ነው የምትሰራልኝ ነው ወይንስ COC ከሚሰጡ ተቋማት ላይ ነው የምትጠይቅልኝ ብዬ ነው።
አዎ በቃ እኔ አመጣልሻለሁ። ከዛ ነው የማመጣልሽ። ግን እንትኑ አያሳይም። ምንድን ነው ቀሪ ፋይል ምናምን የለውም።
Okay መልካም። ስለዚህ ከተቋሙ ስለሆነ ችግር አይኖርም።
አዎ ፋይል አይኖረውም። ወደ ኋላ ዞር ብሎ check ሊያደርጉት የሚችሉ ከሆነ እሱን አረጋግጥ።
አዎ
ምክንያቱም ቀሪ የለንም እኛ ዝም ብለን አየር ላይ ነው በስነ ስርዓት አስተካክለን የምንሰጥሽ።
አሃ በቃ እስኪ እኔም እንትን ልበል። ያው አንተን ነው መጀመሪያ የጠየኩ።
አዎ
እንትኑም ውድ ሆነብኝ 30 ምናምን ሺህ ብር። ያው
አይ ውድ አይደለም፣ ውድ መስሎሽ ነው እንጂ አይደለም። አታገኝም። እንደዚህ አይነት ነገር ደግሞ በጣም ከባድ ነው አሁን እኮ።
እስኪ እንትን ልበልና ልጠያይቅና በቃ እደውልልሃለሁኝ። እሺ እሺ፣ እሺ፣ አመሰግናለሁ።
አዎ
ቻው።
እሺ።
በኢትዮጵያ ህገወጥ የትምህርት ማስረጃ ችግር አሳሳቢ የሆነ መምጣቱን የፌዴራል የትምህርትና ስልጠና ባለስልጣን አስታውቋል።
ችግሩን ለመቅረፍ መንግስት ኮሚቴ አዋቅሮ እየሰራ መሆኑም ተገልጿል። ፍሬህይወት ረታ በዚህ ጉዳይ ላይ ዝርዝሩን ይዛለች።
Union the number of B without A.
ትምህርት ለአንድ ሀገር ሁለንተናዊ እድገትና ቀጣይነት ወሳኝ መሆን በኢትዮጵያ በዚህ ዘርፍ ላይ ህገ ወጥና ሀሰተኛ የትምህርት ማስረጃዎች እየተበራከቱ ስለመሆኑ የፌዴራል የትምህርትና ስልጠና ባለስልጣን ምክትል ዋና ዳይሬክተር ቢኒያም ኤሮ ይናገራሉ።
ስር የሰደደ ነው ችግሩ። በብዙ ደረጃ ሰዎች በሀገርና በሕዝብ ላይ ጉዳት ሊያደርሱ የሚችሉ ውሳኔ ሰጭነት ቦታ ላይ ሁሉ ያሉ አሉ።
በአብዛኛውም technical እውቀት የሚጠይቁ ቦታዎች ላይ በማያሟሉበት ቦታ ደረጃቸውን፣ ትምህርት በደረጃ በደረጃ የምታድጊው እድገት ነው። በማያሟሉት ደረጃ ብቁ ባልሆኑበት ቦታ ላይ የማይገባቸውን ቦታ ይዘው የተገኙ ሰዎች አሉ። እነዛ በሀገርና በሕዝብ ላይ ጉዳት ያደርሳሉ። ሰፊ ጉዳት ነው። ፖለቲካዊም፣ ማህበራዊም ኢኮኖሚያዊም ጉዳት ያደርሳሉ። በሁሉም መስክ የተማረ ሰው ሁሉም መስክ ላይ ስላለ ማለት ነው።
ለህገ ወጥ የትምህርት ማስረጃ መበራከት መንስኤዎች በርካታ ስለመሆናቸውም ነው ምክትል ዳይሬክተሩ የሚጠቁሙት።
ህገወጥ የትምህርት ማስረጃ holistic ነው ያለው የችግሩም ምንጩም። አንደኛ ያው ተገልጋዩም ያን መረጃ ባልተማረበት ወይም ባላወቀው የትምህርት ደረጃው ስራ ለማግኘት ወይም ከሀገርም ለመውጣት ሊሆን ይችላል፣ ሀገር ውስጥ የስራ ዕድል ለመጠቀም ሊጠቀሙ ይችላሉ። የኛም እንደ ተቋም ከዚህ በፊት የነበረው የ data management አጠቃላይ ተቋማት ላይ የምናደርገው ቁጥጥር ክፍተት አለበት። ከተቋማት የሚወጡ መረጃዎችም ራሱ ተቋሞቹ ራሳቸው በቀጥታ የሚያመጡትም አለ። በእነሱ ስም ህጋዊ ያልሆነ የትምህርት ማስረጃ የሚሰሩ አካላት አሉ።
መንግስት የችግሩን አሳሳቢነት በመረዳት ኮሚቴ በማዋቀር እየሰራ ይገኛልም ተብሏል።
እንደ ሀገር ዋጋ እያስከፈለን ነው የሚገኘው። አሁን ግን ያለ ማስተካከል በፌዴራል ደረጃ የፌዴራል ተቋማትን የትምህርት ማስረጃ በፌዴራል ደረጃ የሚሰሩ ከተሿሚ እስከ ባለሙያ የትምህርት ማስረጃ የማጥራት ስራ የተሰራ ነው ያለው። ያ ወደ መገባደዱ ነው። አሁን ወደ ክልሎች እየወረድን ነው። ኦሮሚያ፣ አዲስ አበባና ሲዳማ ክልል በአንደኛ በምዕራፍ አንድ የመስራት ስራዎችን እየሰራ እንገኛለን። በማይገባቸው ቦታ የያዙ ባለሙያዎችን ከዛ ቦታ እንዲለቁ የማድረግ ስራዎች ይሰራሉ። አሁን
ህገ ወጥና ሀሰተኛ የትምህርት ማስረጃዎችን ለመከላከል ማህበረሰቡና ባለድርሻ አካላት ድጋፍ እንዲያደርጉ አቶ ቢኒያም ጥሪ አስተላልፈዋል።
እዚሁ ላይ ያለን የተወደዳችሁ ተመልካቾች የአገር ጉዳይ ላይ ነው ያለነው። የዛሬ በኢቲቪ የአገር ጉዳይ አድርገን ወደ እናንተ እያደረስን ያለው ርዕሰ ጉዳያችን ደግሞ የሐሰተኛ የትምህርት ማስረጃና እያደረሰ ያለው ኢኮኖሚያዊና ማህበራዊ ጫና ምንድን ነው፣ በቀጣይስ ምን ሊሰራ ይገባል የሚለውን ጉዳይ ነው ወደ እናንተ እያደረስን የምንገኘው። የተወሰኑ ጥንቅሮችን ወደ እናንተ አደረስ። አሁን ደግሞ እንግዶችን ስቱዲዮ ጋብዘናል። እነሱ ተጨማሪ መረጃዎችን የሚያጋሩን ይሆናል። የኮተቤ ትምህርት ዩኒቨርሲቲ ፕሬዝዳንት ዶክተር ብርሃነ መስቀል ጠና እዚሁ ስቱዲዮ አሉ። ከእርሳቸው በተጨማሪ ደግሞ በፌዴራል ትምህርትና ስልጠና ባለስልጣን የትምህርት ማስረጃ ማረጋገጥና አቻ ግመታ መሪ ስራ አስፈጻሚ አቶ ሀብታሙ ገብረ መድህን ስቱዲዮ ይገኛሉ። እንግዶቻችን ሁለታችሁም ስለመጣችሁልን እጅግ እናመሰግናለን።
ጥሩ ዶክተር ብርሃነ መስቀል፣ እስቲ ቀዳሚውን ጥያቄ ለእርስዎ እናድርግና እንደ አንድ የዩኒቨርሲቲ ፕሬዝዳንት እና እንደ አንድ ምሁር ይህ ሀሰተኛ እና ህገወጥ የትምህርት ማስረጃ የሚፈጸም በሀሰተኛ የትምህርት ማስረጃ የሚፈጸምን ወንጀል እንዴት ይገልጹታል?
በሀሰተኛ የትምህርት ማስረጃ የሚፈጸም ወንጀል ጦርነት ከሚፈጥረው ወይም ደግሞ በጦርነት ከምንከፍለው ዋጋ በላይ ዋጋ የሚያስከፍለን ወንጀል ነው ብዬ ነው የምወስደው። ምክንያቱም ውጊያ ሰውን ነው፣ አንድ ሰው ሁለት ሰውን ነው የሚገለው። ይህ ትውልድን ነው የሚገለው። ሀገራዊ ግልጋሎትን፣ ህዝብ የሚፈልገው ግልጋሎትን ነው የሚገለው። ሁለገብ የሆነ ጉዳትን ነው የሚያስከትለው። ቀጣይ ተመራማሪ ትውልድ እንዳይኖር ነው የሚያደርገው። አፍቃሪ ትምህርት እንዳይኖር ነው የሚያደርገው። ስለዚህ አቋራጭ መንገድን የሚለማመድ ትውልድ ነው የሚፈጥርብን። ከዚህ አንጻር ለእኔ ከባድ ነገር ግን ደግሞ ከፍተኛ የመንግስትን ትኩረት የሚሻ ጉዳይ አድርጌ ነው የምረዳው።
ጥሩ፣ አቶ ሀብታሙ ወደ እርስዎ እንምጣ። ዶክተር አንስተውታል ሀሳቡ ምን ያክል ግዝፈት እንዳለው። ይህንን ችግር ባለስልጣን መስሪያ ቤቱ በምን ያክል ደረጃ ነው እየተረዳ ያለው?
Okay፣ መልካም። እንግዲህ በአሁኑ ወቅት በሀገራችን ይህንን የሀሰተኛ የትምህርት ማስረጃን ግዝፈት ከፊትም የተለያዩ ነገሮችን ስንሰማ እንደነበረ ይታወቃል። አሁንም ዶክተር የሚያስከትለውን ችግርም ገልጸውታል በግዙፍ መልኩ። እንደ አጠቃላይ ግን የእኛ መስሪያ ቤት በአዋጅ የተቋቋመ የሀሰተኛ የትምህርት ማስረጃን ለማጣራት በደንብ ቁጥር 515 በመመሪያ ቁጥር 990 የተቋቋመ መስሪያ ቤት ሆኖ በሀገሪቷ የሚኖሩ ማንኛውም ከፍተኛ ትምህርት ማስረጃዎችን እንዲሁም አጠቃላይ ትምህርት ማስረጃዎችን የሀሰተኛ የትምህርት ማስረጃን የሚያረጋግጥ ዋና ተቋም ነው። ይህም በመሆኑ በአጠቃላይ በሀገር አቀፍ ደረጃ አቅጣጫ መጥቶ ከጠቅላይ ሚኒስትር አቅጣጫ መጥቶ የተለያዩ የትምህርት ማስረጃዎችን እያጣራን እንገኛለን። በከፍተኛ ሁኔታ አብይ ኮሚቴ ተቋቁሞ፣ technical ኮሚቴ ተቋቁሞ፣ የተለያዩ የመስሪያ ቤት አካላት ትምህርት ሚኒስቴር፣ ሲቪል ሰርቪስ፣ ጠቅላይ ሚኒስትር ጽህፈት ቤት በአጠቃላይ እነሱ በጋራ ሆነው ኮሚቴ ተዋቅሮ የፌዴራል ተቋማትን የትምህርት ማስረጃ የሁሉም ሰራተኞች እያጣራን ያለንበት ሁኔታ ነው ያለ። እንዲሁም በአጠቃላይ ደግሞ በግለሰብ ደረጃ system ከጅማ ዩኒቨርሲቲ ጋር በጋራ ሆነን develop ተደርጎ በዛ system አማካኝነት ለዛ system ደግሞ ኢንሳ clearance ሰጥቶት አጠቃላይ ሁኔታዎችን የትምህርት ማስረጃን በትልቁ እንደ ሀገር በሚያስከትለው ችግር ግዝፈቱ ታይቶ እያረጋገጥን እንገኛለን።
ምናልባት እሱ እየሰራችሁት ያላችሁ ከኃላፊነትም አኳያ ኃላፊነታችሁን ለመወጣት የምታደርጉት ጥረት ነው። እሱንም እኛም እንረዳዋለን። ግን በምን ያክል መጠን ሀገርን እየጎዳና በምን ያክል መጠን ነው የስፋቱ ልክ የሚገለጸው የሚለውን እስኪ እንየው። እንደ ሀገር።
እንግዲህ እንደ ሀገር በአጠቃላይ በሁሉም ጀርባ አጥንት የሚባለው ትምህርት ነው። ይሄ ደግሞ ከትምህርት የመነጨ ነው። በተለይ አሁን የሀሰተኛ የትምህርት ማስረጃዎች እየተፈለፈሉ የመጡበት ዋናው ምክንያት የእኛም መጠንከር ጭምር ነው። እንደዚህ ደረጃ እድገት ሁሉም መስሪያ ቤት በትዕዛዝ ተቀብሎ ደረጃ እድገት የሚካሄደው፣ አዲስ ቅጥር የሚወሰነው፣ እንዲሁም የተለያዩ ትምህርት ዝግጅቶችን ለመማር፣ ዲግሪ ለመማር፣ ማስተርስ ለመማር፣ ከፍተኛ ትምህርት ለመማር ይሄ ትምህርት ካልተረጋገጠ አይሆንም የሚል አቅጣጫ ስለመጣ በዛ ምክንያት የተለያዩ ሀሰተኛ የትምህርት ማስረጃዎች ይመጣሉ። እኛ ደግሞ ከአሰራር ስርዓታችን የተለያዩ እነዚህን የሀሰተኛ ማስረጃዎች የምንለይበት የተለያየ ሁኔታ አለ። ስለዚህ እንደ አጠቃላይ በሀገራችን የሚፈጥረው ችግር ለሀገራችን ለምትገባው ፖለቲካዊም ሆነ ኢኮኖሚያዊም ሆነ ማህበራዊ ቀውስ ዋናው የሀሰተኛ የትምህርት ማስረጃ ነው ብዬ ነው እኔ መደምደም የምችለው ማለት ነው።
ጥሩ ዶክተር ብርሃነ መስቀል ወደ እርስዎ እንመለስና አሁን አሁን ላይ እንደው በየአደባባዩ ተለጥፈው የምናያቸው ማስታወቂያዎች አሉ። የተማሪዎች የመመረቂያ ጽሁፎችን እናዘጋጃለን የሚሉ ጽሁፎች አሉና ይሄ ድርጊት ምን ያህል አሳሳቢ ነው? አሳሳቢነቱን እንዴት ያዩታል? እንደገና ደግሞ የሚመለከታቸው አካላትስ የቤት ስራዎችን ከመስራት አንጻር ክፍተቱ እንዴት ይታያል?
በጣም ጥሩ። በዚህ level መታየት መቻሉ ራሱ አንድ appreciation አለኝ። ምን ለማለት ነው? አሁን የድፍረት ድፍረት በየተቋማት በራፍ ላይ thesis እንሰራላቸዋለን። Dissertation እስከዛ ለመዝለቅም ዳርዳር ማለት አቅም የማጣት ይመስለኛል እንጂ ዳርዳር ማለት ነገር አለ። Senior essay በገንዘብ በዚህን ያህል ብር ተብሎ ብሩ fix እስኪደረግ ድረስ እየተደረገ ነው። እኔ እንደ መንግስትም እንደ ህዝብም እንደ ተቋማትም ትኩረት የሚሻ ነገር ብዬ የምለው ቅድም ደግሞ አለው ከጦርነት በላይ ይሄ ነው። ምክንያቱም ሀገር በትውልድ ነው የምትገነባው፣ በተማረ ትውልድ ነው የምትገነባው፣ በሚመራመር ትውልድ ነው የምትገነባው። አንድ የእርሻ ማሳ የተሻለ ምርት እንዲያፈራ ተመራማሪ፣ ስለዛ እህል ጉዳይ የሚመራመር ሰው ያስፈልጋል፣ የተሻለ output እንዲኖር ማለት ነው። ይሄ ቅድም እንደሰማነው ነገ ሰኞ ሰጥሃለሁ እየተባለ thesis ኡም ዲግሪውም እየተባለ የሚሄደው በቀጣይ ኢትዮጵያ ተመራማሪ ትውልድ እንዳይኖራት የዘቀጠ የሞተ ትውልድ እንዲኖራት፣ ይህ ደግሞ አደጋው ቅድም ብያለው፣ ጦር ጥይት አንድ ሰው ይገላል። ይሄ ትውልድን ነው የሚገለውና እዚህ ላይ እኔ ከምንም ነገር በሀገራችን ውስጥ ከተፈጠሩት corruption ኖች ብር የሰረቀ ሰው ብር ነው የሰረቀው፣ እስር ቤት ገብቶ ወይ ብሩን ይመልሰዋል። ትውልድን የሰረቀ ሰው ምን ይመልሳል? ይሄ ትውልድ መስረቅ ነው። ትውልድን አእምሮ ማኮላሸት ነው፣ እንዳይመራመር ማድረግ ነው። ከኋላም የሚመጣው ደግሞ አቋራጭ መንገድ አለ። እኔ thesis ምን አስጨነቀኝ፣ dissertation ምን አስጨነቀኝ የሚል በሆነ መንገድ በአንድ ቀን የሆነ ነገር አግኝቶ የሆነ ነገር ሰጥቶ የሆነ ነገር የሚፈልግ፣ ከዚህም የሚመነጭ ደግሞ እያደገ የሚሄድ፣ ለራሱም እንዴት አድርጎ እንዳገኘ ስለሚያውቅ ደግሞ ቀጥሎ ሌላኛውንም ትውልድ በዚህ አይነት መልክ እኮ ማግኘት ትችላለህ፣ ለምን አለፋ የሚል እንዲህ አይነት የወረደ ትውልድ እንዲኖር የሚያደርግ ስለሆነ።
አዎ፣ ችግሩ በጣም ግዙፍ ነው። ቀደም ሲልም በጥንቅሮች አይተናል። እርስዎም በደንብ ገልጸውታል ችግሩን ግዝፈት። ግን ይህንን ችግር ከመስበር አኳያ እና ችግሩን ከመቅረፍ አኳያ የሚመለከታቸው አካላት የሚሰሩት ስራ ምን ያክል አመርቂ ነው ማለት እንችላለን? እሱ ላይ ሀሳቡን ብናነሳው።
መልካም፣ አመርቂ አይደለም፣ ነገር ግን የሁሉ ሰውን ድርሻ የሚፈልግ ነው። የሆነ አካል የሚቀርፈው ነገር ስላልሆነ ነው።
በር ላይ ለጥፎ የታየን አካል፣ ስልክ ቁጥሩን ያስቀመጠን አካል የህግ አካላት ተባብረው ቤቱ ድረስ ሄዶ ይሄን አካል ይዞ አንዱን ለመቀጣጫ ቢያቀርቡት ይሄ ይደርቃል የሚል እምነት አለኝ። ወደ ህግ ጉዳይ ሲሄድ ደግሞ ፍርድ ቤቶች ደግሞ ይሄንን ከሀገር ህልውናና ከትውልድ የነገ ትውልድ ቅብብሎች ጋር ካላገናኙት አሁንም አንድ አካል ብቻውን አይሻገረውም። ዩኒቨርሲቲዎች አካባቢ ደግሞ በዚህ አይነት መልክ የሚመጣን በአቋራጭ መንገድ አምጥቶ ለእኔ thesis የሚሰጠኝን እኔ ምን እሰራለሁ? Cross checking mechanism ሊኖረኝ ይገባል። Really ይህ እውቀት ከሱ ውስጥ ነው የመነጨው ወይስ የሆነ አካል አምጥቶ ሰጥቶት እቃ አቀባይ ሆኖ ለእኔ አምጥቶ እያቀበለኝ ነው ያለው?
ይሄ እኮ thesis እኮ በጣም ቀላል ጉዳይ ነው ዶክተር፣ ይቅርታ አቋረጥኩት። ግን ዋናው ደግሞ ዲግሪው ራሱ ሳይማር ተሰርቶ ታትሞ ይሰጠዋል ከህጋዊ ከሆኑ ተቋማት እንዲሁም ከሌሎቹ ህገወጥ ከሆኑ ግለሰቦችና ድርጅቶች። ይሄ በራሱ ከመቆጣጠርና ይህንን ከማስቆም አኳያ ነው የሚመለከታቸው አካላት በዚህ ልክ ለምንድን ነው ስራውን ሊሰሩት ያልቻሉት የሚለው እንዲነሳ ይፈለግ ነው።
ክራይ ሰብሳቢነት ነው፣ corruption ሙስና ነው። የአንተ ዘመድ ሲመጣ ሲመጣ በ forged ዲግሪም በጎን የምታስገባው ከሆነ፣ አንዱ ላይ ጠብቀ አንዱ ላይ የምትላላ ከሆነ የመሽለኪያ ቀዳዳዎቹ እየበዙ ይሄዳሉ። እነኚህ ደግሞ ስርዓት እየሆኑ ይሄዳሉ ውሎ ሲያድሩ ማለት ነው። አንደኛ strict የሆነ credential verification አሁን ETA የጀመረው ነገር እሱን አጠናክሮ ከመሄድ አንጻር ስራ ነው። ሁለተኛ ደግሞ አስተማሪ የሆነ penalty ቅጣት፣ ይሄን ይዞ የተገኘ ሰው በቃ ደረጃ እድገቱን አንተ ስለተጠራጠርኩ የሚባልበት ሳይሆን አንድ ከስርዓቱ ውስጥ መወገድ አለበት። ሁለተኛ ለሕግ መቅረብ አለበት። ይህ ነገር ልምምዶሹ የሆነ ቦታ ላይ እንዲቆም ስራ መሰራት አለበት። ቅጥራችን ደግሞ ethical hiring እንደምንለው የቅጥር ስርዓታችን ስርዓታዊ ሆኖ ይሄንንም በዚህ ሂደት ውስጥ አልፎ ሰው የቀጠረ አካልም ጭምር አብሮ accountability establish እየተደረገ መሄድ ያለበት። ከዛ በላይ ደግሞ awareness፣ አሁን ዛሬ እንደምታደርጉት ዛሬ መላው ኢትዮጵያ ሕዝብ ይሄን ይሰማል ብዬ ነው የማስበው። Awareness creation፣ ግንዛቤ ማስጨበጥ ይሄ ነው ሄዶ ሄዶ quality መልካም ስራ፣ ጥሩ ጥራት ያለው ስራ ቀበሌ ሄደ የምታጣበት ምክንያት፣ የሆነ ቦታ ሄደ አገልግሎት የረባ አገልግሎት የምታጣበት ባዶ ሰው ወንበር ላይ ስለተቀመጠ አንተ እውቀት ይዘህ ስትጠይቀው ስለሚነጫነጭብህ፣ የሚቆጣ፣ ውጣልኝ የሚልህ እና ከዛም አልፎ ሌላ ነገር ውስጥ የሚገባው ከዛ አንጻር ነውና እነኚህ እምነት ማሳጣቱ፣ corruption ኑ፣ ፍትሐዊ የሆነ opportunity እኩል እኔና እኩል እኩል ሜዳ ላይ ያለመጠቀም በርካታ ነገሮችን ከዚህ ጋር አያይዘን ማንሳት እንችላለን፣ damage ኦቹ ማለት ነውና ተቋማትን በማሳተፍ አሁን እየተሰራ ያለው እንደተጠበቀው ነው። ዩኒቨርሲቲዎች ቅድም የተባለው ተሳትፈንበታል። አንዳንዱ እየተነጫነጨም አንዳንዶቻችን እየተነጫነጭ ገና document 40 ዓመት ወደ ኋላ ልናይ ነው ወያል፣ ግን ውጤቱን ስላየ ነው ከ Prime Minister Office የወረደው አቅጣጫ እና ከ ETA ም የመጣልን ሁላችንም ተረባርበን በየቀኑ ትምህርት ሚኒስቴር ስንት ደረሳችሁ እየተባለ ሲኬድ ብዙ ነው ጉድ የወጣው። ስለዚህ ከዚህ አንጻር ጉድ የወጣውን ነገር ምን አደረግን ነው ቀጥሎ ያለው፣ ምን እርምጃ ተወሰደ ነው። Okay፣ ETA አስወጣ፣ ትምህርት ሚኒስቴርም አወጣን። እነኝን አናቅማልን እነኝን እና አናውቅም የተባሉ ሰዎች ከየት አመጣኸው? ማን ነው የሰራልህ? ሰሪውም የተሰራለትም አካል ለሕግ የሚቀርቡበት፣ የሚጠየቁበት፣ ቁንጥጥ የሚደረግበትና በቁንጥጫው ደግሞ መቀጣጫ ሆኖ ሌላው የሚማርበት እያደረግነው ካልን መለየታችን በራሱ ግብ አይደለም means ነው የሚል ነገር አለ።
ጥሩ። አቶ ሀብታሙ ደርሶ እንምጣ። ባለስልጣን መስሪያ ቤቱ ቀደም ሲልም አንስተውታል፣ የተለያዩ እርምጃዎችን እየወሰደ ነው ብለዋል። አሁን ላይ እየተወሰደ ያለ ህጋዊ እርምጃ ምን ያክል አስተማሪ ነው ማለት እንችላለን? በእናንተ ደረጃ በቂ ነው ማለት ይቻላል? አሁን ላይ ያለው
ህጋዊ እርምጃ ላይ በቂ ነው ማለት አይቻልም። ምንድነው አሁን እኛ እያደረግን ያለነው የተለያዩ መስፈርቶችን በመጠቀም የአንድን የትምህርት ማስረጃ ህገወጥ ነው ወይም ህጋዊ አይደለም የሚለውን እያረጋገጥን ነው ያለነው። እርግጥ ነው የተለያዩ የሀሰተኛ የትምህርት ማስረጃ ወይም forged ኦች ይመጣሉ። ግን ከፍርድ ቤት አካላት ከህግ አካላት ጋር ግንኙነት ስለሌለን እኛ document ኡን አናረጋግጥላቸውም እንጂ እነሱን ወደ ህግ አካል የምናቀርብበት መንገድ የለም። ለወደፊቱ ምናልባት የትምህርት ችሎት የሚባል እያሰበ ያለ ሁኔታ ነው ያለ ነው እንጂ አሁን ባለው ደረጃ ይሄ ህገወጥ ለምሳሌ ቅድም የተደወለው COC ማለት ነው። የተለያዩ COC ዎችን እኛ በኦንላይን ማረጋገጥ እንችላለን። ከክልሎች ጋርም ቁርኝት አለ። COC ን በተመለከተ ዲፕሎማ ማለት የክልሎች ስልጣን ስለሆነ በክልሎች ስልጣን ደግሞ እኛ ስለማንገባ ያ original መሆኑን ለምሳሌ ኦሮሚያ ክልልን ብንወስድ ከኦሮሚያ ክልል oro.coc.et በሚል website ገብተን ኦንላይን መሆን አለመሆኑን cross check እናደርጋለን። የቅድሙን አሁን ቅድም አንድ አድማጫችን ያገኘበት መንገድ ማለት ነው። ከዛም በተጨማሪ ሌሎች ክልሎችም ኦንላይን የምናይበት አለ። ሌሎችም እንደዚህ እያደረግን እንወስዳለን እና እጃችን ላይም አሉ COC ን በተመለከተ ያረጋገጥናቸው፣ ነገር ግን ወደ ህግ አካል እስካሁን ድረስ አልሄድንም።
ለምንድን ነው ከፍትህ አካላት ጋር ያላችሁ ግንኙነትም የላላ ነው የሚል ሀሳብ ይነሳል እና በጥብቅ ግንኙነት ፈጥሮ ህጋዊ እርምጃ፣ አስተማሪ እርምጃ ቀደም ሲል ሲነሳ እንደነበር መውሰድ ያልተቻለው ለምንድን ነው?
ያው እንግዲህ የሀገራችን የአቅም ውስንነት integrate ኡ ነው የተቋማት አጠቃላይ ያለን ተቋማት integrate ኡን ያለመስራት ሁኔታ ጭምር ነው። አንድ ግን በባለፈው አመት real tangible የሆነ masters program በእኛ ማህተም አስመስሎ የወጣ ከመጣ በኋላ እስከ ፍርድ ቤት ሂደን ውሳኔ ያስወስንበት case አለ፣ አንድ ማለት ነው። ሌሎቹ ግን በተለይ COC እና የተለያዩ ደከም ያሉትን ከሆነ ግን የትምህርት ማስረጃውን እናረጋግጥለትም እሱን ሂድ ነው የምንለው። ግን ወደፊት መደረግ ያለበት ቅድም ዶክተር ብርሃነ መስቀልም ሲሉት እንደነበረ አስተማሪ እርምጃ፣ ትክክለኛ ፍትህን የሚያሰፍን እርምጃ መወሰድ እንዳለበት የእኛ መስሪያ ቤትም ከግምት ውስጥ በማስገባት ይህንን ማድረግ አለበት ማለት ነው። እንደ ሀገር ግን እንደ አጠቃላይ ግን የሀሰተኛ የትምህርት ማስረጃን መታገል የአንድ መስሪያ ቤት ብቻ አላማ ሊሆን አይችልም። አላማው ቢሰጠንም ኃላፊነቱ ግን የሁሉም ግለሰብ ነው። እያንዳንዱ ግለሰብ ይሰማኛል ብሎ ከክልል እስከ ፌዴራል የሚኖር፣ ከወረዳ እስከ እንትን የሚኖር፣ ምክንያቱም በጣም በአብዛኛው እነዚህ ሀሰተኛ ትምህርት ማስረጃዎች የሚፈልሱት ወደ ክልል ላይ ነው፣ ወረዳ ላይ ነው፣ የህግ አካላት የማይደርሱበት አካባቢ ላይ ነው ከልምዳችን ስናየው ማለት ነው። ስለዚህ ይሄ የሁሉም ኃላፊነት awareness ተፈጥሮ ለእያንዳንዱ ዜጋ የሁሉም ኃላፊነት ሆኖ የሀሰተኛ ትምህርትን መታገል እንዳለበት ማሳወቅ እፈልጋለሁ።
ጥሩ። ችግሮቹ በተለይ ምንጫቸው ቀደም ሲልም ስናነሳው ነበረ፣ ከህገወጥ ከሆኑ ግለሰቦችና ደላሎችም ይመጣሉ። ከዛ በተጨማሪ ደግሞ በተለይ ህጋዊ ከሆኑ የመንግስት ተቋማትም ሳይቀር እንዲሁ ከዩኒቨርሲቲዎች፣ ከኮሌጆች እና ከግልም እንዲሁ የትምህርት ተቋማትም እንዲሁ ይመጣሉ። እነዚህን በ system በ digitalization አቅፎ ዘመናዊ በሆነ አሰራር መቆጣጠር ያልተቻለው ለምንድን ነው? አንድ ሰው ልክ ወደ ዩኒቨርሲቲ ሲቀላቀል ጀምሮ ተመርቆ እስከሚወጣ ድረስ ያለውን ሂደት የምትከታተሉበት ራሱን የቻለ መንገድ የለም ወይ?
አለ። ይሄኛው በህገወጥ መልኩ የተባለው አሁን ይሄ እኛ የምንቆጣጠርበት system አለን። በተለይ የትምህርት ማስረጃ በምናረጋግጥበት ጊዜ አንድ የትምህርት ማስረጃ forged ነው አይደለም የምንለውን ለመወሰን የኛ database አለን። ተቋማት በተለይ private ኮሌጆች ማለት ነው፣ የግል ተቋማት ባስመረቁ በወር ውስጥ የተመራቂ ዝርዝር ወደኛ ቋት data ያስገባሉ። ስለዚህ አንድ ተመራቂ ወደኛ በሚመጣበት ወቅት መጀመሪያ የምናየው database ጋር ስሙ አለ ወይ ነው። ከዛ በመቀጠል የተለያዩ መስፈርቶችን እናያለን። የመግቢያ ነጥቡን አሟልቷል ወይ? በአመቱ ላይ የመግቢያ ነጥብ ማለት ከ12ኛ ክፍል ከሆነ ትምህርት ሚኒስቴር በየአመቱ የሚቆርጠው መቁረጫ ነጥብ አለ። ያንን የ12ኛ ክፍል መቁረጫ ነጥብ አሟልቷል ወይ? ሲማር credit hour በ3 አመት የተመረቀ ከሆነ ከ108 እስከ 112 መሆን አለበት። በ4 አመት ከሆነ ከ147 ድረስ፣ ከ144 እስከ 147፣ እንዲሁም engineering በ5 አመት፣ ፋርማሲና የተለያዩ ከሆነ ከ180 እስከ 183 እያለ doctor of medicine ይቀጥላል 216። እነዚህ መስፈርቶች እናያለን። ከዛም በተጨማሪ የተለያዩ መስፈርቶችን የምናይበት ሁኔታ አለ። COC ን በተመለከተ ከክልሎች ነው ብያቸዋለሁ። ኦንላይን የምናገኛቸው COC ዎች አሉ። ኦንላይን የማይገኙ፣ online access ያልፈጠሩልን እስካሁን የተለያዩ ክልሎች አሉ። እነዛን ክልሎች በጀርባው የናሙና ፊርማ ወስደን የነዛ ፊርማ መመታቱን በጀርባው እናረጋግጣለን ማለት ነው። በዚህ መልክ የተለያዩ ከ12 በላይ criteria ዎችን ተጠቅመን የአንድን የትምህርት ማስረጃ የምናረጋግጥበት በ system develop የሆነ፣ ይህ ሁሉ የምንለው በ online system፣ አሁን ቅድም ከጅማ ዩኒቨርሲቲ ጋር በጋራ ሆነን ባዘጋጀነው system ያልኳችሁ በዛ system ማረጋገጥ እንችላለን ማለት ነው።
ጥሩ ዶክተር ብርሃነ መስቀል፣ ወደ እርስዎ እንመለስና እንግዲህ የችግሩን አሳሳቢነት፣ እያመጣ ያለውን ማህበራዊ ቀውስ፣ ሀገር ላይም እያደረሰ ያለውን ቀውስ እያየን ነው ቆይታ ያደረግ ነው። ምክንያቶቹንም እንዲሁ የዘረዘርን ነው የነበር ነው። እስቲ ወደ መፍትሄው እንምጣና ምንድን ነው መሰራት ያለበት? ይህንን ችግር፣ ይሄ ሀሰተኛ የትምህርት ማስረጃ ስርጭትን ለመከላከል፣ ይህን ወንጀል ለመከላከል ምን መሰራት አለበት?
አመሰግናለሁ። መጀመሪያ ይሄ ሀገሬን ይጎዳል፣ ትውልድ ያመክናል፣ መልካም እኔ የምፈልገውን መልካም አገልግሎት ያሳጣኛል የሚለውን መጨበጥ ያስፈልጋል። ይህንን ስናደርግ ETA እየሰራ ያለውን ነገር አጠናክሮ መቀጠሉ እንደተጠበቀው ነው። በመንግስትም በጣም concerned ሆኖ የተያዘው እስከ Prime Minister ጽህፈት ቤት ድረስ ዘልቆ የተያዘውበት ጉዳይ ይሄ ምን ያህል ከባድ እንደሆነ ስለሚያሳይ፣ ነገር ግን ዋናው ራሱ ህዝቡ ነው ብዬ ነው። እኔ ETA ም ቢሆን የሚመለከታቸው ትምህርት ሚኒስቴርም ቢሆን number one ህዝብን አሳታፊ የማጋለጥ ስርዓት መኖር አለበት። አንድ ሰው ዲግሪ ለማግኘት መቼ ነው የተመዘገበው? ምን ያህል ነው system ውስጥ የቆየው? ምን ያህል ነው የተመላለሰው? የቤት ስራ ሲሰራ ነበር ወይ? Assignment ሲሰራ ነበር ወይ? የወጣበት መስሪያ ቤት ያውቃል። እኔ ብሆን መቼ እንደሄድኩ፣ መቼ እንደምመላለስ፣ ማታ ማታ ወደ ሲደክም ምን ስል እያየሽኝ፣ እሱ ደግሞ አንድም ቀን ትምህርት ቤት ሲሄድ ያላየሁት ዲግሪ አለኝ ብሎ ይዞ ሲመጣ ጥቆማ ስርዓት መኖር አለበት። ህዝብ ከየመስሪያ ቤቱ 50 ሎሚ ለ50 ሰው ጌጥ ስለሆነ EBC ውስጥ መጥቶ እዚህ ውስጥ እንዲህ አይነት ላደረገ ነገር እናንተ ለ ETA ም ለሚመለከተው መጠቆም እዚህ ያለው ሰው ነው፣ በቅርብ የሚያየው እሱ ስለሆነ። ሁለተኛ አመራሩ ተጠያቂነትና ቆራጥነት ሊኖረው፣ በኮተቤ ትምህርት ዩኒቨርሲቲ ውስጥ በ forged የገባ ሰው አለ ከተባለ እኔ የማልደራደር መሆን አለብኝ። ቆራጥነትና ደግሞ በዚህ አይነት መልክ እኔ system ውስጥ ሰው ካለ እኔም ተጠያቂ መሆን አለብኝ። ለምን እንዲህ አይነት ሰው ለምን detect ማድረግ አቃተ ተብዬ መወቀስም ጭምር አለብኝ። የህግ አካላትም ሀገር መታደግ አድርጎ ማየት አለባቸው። ይህንን እንደሆነ ነገር አህያ እንደሰረቀ ወይም የሆነ ነገር እንዳደረገ አድርጎ በ3 ዓመት በ4 ዓመት ቋንጣ ሆኖ ህግ ፍትህ የሚሰጥበት ሳይሆን እርምጃው ፈጣን ሆኖ ሌላውን ትውልድ የሚያስተምር፣ አትንካው፣ እዚህ ውስጥ ከገባ ያልሆነ ነገር ውስጥ ትገባለ። Societal rejection መኖር አለበት። ህንድ ሀገር እንደዛ አይነት ነገር ነው ያለው። ህብረተሰቡ ያገልሻል ያልሆነ ነገር ውስጥ ገብተሽ እንደዚህ ስትገኝ ማለት ነው። Society ውስጥ ይሄ የውሸት ዲግሪ ይዞ አጭበርባሪ ነው፣ ልክ ባለፈው ያኔ ፕሮፌሰር ነኝ ብሎ እንደታሰረው ማለት ነው። እና እንደዛ መሆን ትውልድን መታደግ አለብን ብሎ መያዝ አለብን። ተቋማት ደግሞ ይሄን verify አድርጉ ስንባል መሰላቸት የለብንም። የስራችን አካል ማድረግና በኮተቤ ትምህርት ዩኒቨርሲቲ ስም ወይም በጅማ ስም ወይም በሰመራ ዩኒቨርሲቲ ስም የወጣ ዲግሪ ካለ ይህ ዩኒቨርሲቲ seriously ተቆርቁሮ ለ ETA ም ለሚመለከታቸውም የማሳወቅ፣ ቶሎ በፍጥነት እርምጃ እንዲወሰድ ደግሞ push የማድረግ፣ በስሜ ለምን ተሰራ ብሎ መቆርቆርም አለበት።
ራሱ የሰራውን አንድ ተቋም ራሱ የሰራውን መቼም በተወሰኑ እስከ መሪዎች ድረስ የተወሰነ ነገር ግንኙነት ይኖረዋል እንጂ አንድ ሰው መቼም ያንን ጉዳይ ሊሰራ አይችልም። ስለዚህ ራሱን የሰራው ድርጅት ራሱ ያንን ጉዳይ ሊያጋልጥ ይችላል ብሎ ያስባሉ?
ዞሮ ዞሮ ወደ ማጋለጡ ከሄደ ሌላ አካል ሶስተኛ ወገን እኮ ከኋላ አለ። አንተ የውሸት ዲግሪ ይዘህ መጥተሃል ከተባለ ከየት ከተባለ ከኮተቤ ይባላል እና ኮተቤ ይሄን ያጣራ ሲባል ሁሉም ሌባ አይሆንም። እዛ ውስጥ ይሄን የሰራ ሊኖር ይችላል። የያዘው አካል እስከ መጨረሻዋ ሄዶ ሰሪውንም የተሰራለትንም የሚይዝበትን platform ዘዴ መቀየስ አለበት። ያኔ እየተጋለጠ ሲመጣና አንድ ሁለቱ ከየተቋማቱ ውስጥ መመታት ሲጀምር ወንዙ ወደ ምንፈልገው line ላይ ይገባል።
ጥሩ ዶክተር አቶ ሀብታሙ የመጨረሻ ሀሳብ እናደርገው። በቀጣይ ይሄ ጉዳይ እንግዲህ በሀገር በትውልድ ላይ ምን ያክል ችግር እንደሚያደርስ አይተነዋል። ስለዚህ ምን መፍትሄ እንዲኖር እናንተ እየሰራችሁ ነው? ያስቀመጣችሁት አቅጣጫ ምንድን ነው? ህዝቡ እንዲረባረብበት ወይም የሚመለከታቸው አካላት እንዲረባረቡበት የምትፈልጉበት ሀሳብና አቅጣጫ ምንድን ነው የሚለውን እናንሳው።
Okay፣ መልካም። እንግዲህ የኛ መስሪያ ቤት አጠቃላይ ሀገራዊ አጀንዳም ስለሆነ፣ የትምህርት ማረጋገጥ ሀገራዊ አጀንዳም ስለሆነ፣ ባለ በሌላ አቅሙ የተለያዩ ሰዎችን ሁሉ በማሰልጠን፣ ከሰራተኛው ውጭ ባሉ የተለያዩ ሰራተኞችን በማሰልጠን ይህንን ስራ እንዲሰሩ እያደረገ ያለበት ሁኔታ ነው ያለው። ከዛም በተጨማሪ አሁን እኔ ከኛ መስሪያ ቤት በተጨማሪ ሌሎችን እገዛ እንፈልጋለን የምንለው የክልል ትምህርት ቢሮዎችን፣ ዩኒቨርሲቲዎችን፣ የመንግስት ዩኒቨርሲቲዎችን። አሁን እኔ አንድ ቅድም ዶክተርን የጠየካቸው ጥያቄ ራሱ ሰጥቶ ራሱ ሊያረጋግጥ ይችላል ወይ የሚለው ላይ reservation አለኝ። ምክንያቱም ይሄ ምናልባት ይሄ እንትን እድል የተሰጠው ለመንግስት ዩኒቨርሲቲዎች ነው፣ ለ public ዩኒቨርሲቲዎች ነው።
ለግል ዩኒቨርሲቲዎች እኛ ሶስተኛ ወገን በአዋጅ የተቋቋምን ስለሆን እኛ ነን እያጣራን ያለ ነው። Public ላይ ትንሽ trust አሳድሯል መንግስት ማለት ነው። የመንግስቶች አንደኛ profitable አይደሉም፣ ለትርፍ የተቋቋሙ ተቋማት አይደሉም። በዛ ምክንያት ያንን ነው። ስለዚህ ከነሱ ብዙ እንጠብቃለን። ከ50 በላይ የመንግስት ዩኒቨርሲቲዎች አሉ። ከነሱ ይህንን እገዛ እንዲያደርጉ እንዲሁም የክልል ትምህርት ቢሮዎች በጣም በሰፊው በዚህ ስራ እንዲሳተፉልን እንፈልጋለን። እንደ አጠቃላይ ግን የሀገር በዚህ ለሁሉ ለሚከሰተው ለማንኛውም ችግር የሀሰተኛ የትምህርት ማስረጃ ከፍተኛውን ድርሻ ይይዛል። ስለዚህ እያንዳንዳችን ትውልድ awareness ተፈጥሮ የዚህ ጥቅም ምንም የሌለው ሆኖ ለ short term ነው እንጂ ሀገርን ለማሳደግ የማይጠቅም ጥቅም መሆኑን ተረድተን የሁሉም የእያንዳንዱ ግለሰብ ትግል ከጎናችን ሊሆን ይገባል ማለት ነው። ይሄን ነው።
ጥሩ። የኮተቤ ዩኒቨርሲቲ ፕሬዝዳንት ዶክተር ብርሃነ መስቀል ጠና እንዲሁም ደግሞ በፌዴራል ትምህርት ስልጠናና ባለስልጣን የትምህርት ማስረጃ ማረጋገጥና አቻ ግመታ መሪ ስራ አስፈጻሚ አቶ ሀብታሙ ገብረ መድህን ሁለታችሁም እዚህ ስቱዲዮ ተገኝታችሁ ለሰጣችሁን ሰፋ ያለ ማብራሪያ በጣም እናመሰግናለን። መልካም ቀን።
እናመሰግናለን።
ጥሩ።
የተከበራችሁ ተመልካቾቻችን፣ እንግዲህ በአዲስ ቀን የዛሬው የሀገር ጉዳይ አድርገን የመረጥነው የሀሰተኛ ትምህርት ማስረጃ ስርጭትን በተመለከተ ነው። ሀሰተኛ የትምህርት ማስረጃ ስርጭት አሁን ላይ አሳሳቢ እየሆነ ነው የመጣው። እንግዲህ ከዚህ በባለፈ ደግሞ በሀገርና በትውልድ ላይም ከፍተኛ የሆነ ማህበራዊ ቀውስና ኢኮኖሚያዊ ቀውስም እየፈጠረ ይገኛል። ይህንን ጉዳይ እንግዲህ በተመለከተ ባለሙያዎች አዲስ ቀን የኢቢሲ አዲስ ቀን የሀገር ጉዳይ አድርጎ ይህንን ርዕስ መርጧል። በዚህም ዙሪያ ላይ እንግዲህ እንግዶችን ስቱዲዮ ጋብዞ አነጋግሯል። ከዛ ባለፈም የተለያዩ ጥንቅሮችንም ወደ እናንተ እያደረስን ቆይታ አድርገናል። በዚህ ብቻ በአዲስ ቀን ብቻ ተወስኖ የሚቀር አይደለም። ይህ የሀገር ጉዳይ በኢቲቪ 57 በምሽት የዜና እወጃችን እንዲሁም ደግሞ በቀን የምሳ ሰዓት የዜና ኢትዮጵያ የዜና እወጃችን እንዲሁ በስፋት የዳሰስን ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አብራችሁን ቆዩ።
ቀጥለናል። ካፍታ ቆይታ በኋላ ስንመለስ ደግሞ ብዛት ያላቸው የደጋ አጋዘኖች በአንድ አባወራ እየተመሩ በቡድን የሚኖሩበት የባሌ ተራሮች ብሔራዊ ፓርክን የሚመለከት ዘገባ ይዘንላችሁ እንመለሳለን። ከቆይታችሁ ከኛ ጋር ከሆነ ታገኙታላችሁ።
የተከበራችሁ ተመልካቾቻችን፣ አሁን ደግሞ ሰዓቱ የዶት ስትሪም መረጃ የምንከታተልበት ነው የሚሆነው። ባልደረባችን አፎሚያ ክበበው መረጃዎቹን ልታደርሰን የተጠባበቀችን ትገኛለች። እንዴት ቆየሽ?
እንዴት ናችሁ?
ይመስገን።
እሺ፣ ያው በዚህ ሰዓታችን ላይ በማህበራዊ ትስስር ገጾች በበርካቶች የተወደዱና የተጋሩ መረጃዎችን የምንመለከትበት ሰዓት ነው። መግቢያችን ላይ ያነሳነውን መረጃ ቀዳሚ አድርገን ወደ ተከታዮቹ መረጃዎች የምናልፍ ይሆናል። በትላንትናው ዕለት በሬክተር ስኬል 4.8 የተመዘገበ የመሬት መንቀጥቀጥ ተከስቷል። ይህም ደግሞ በመዲናችን አዲስ አበባና በሌሎች የሀገሪቱ ክፍሎች ላይ ንዝረቱም የተሰማ ነበረ። ያው ከመረጃው ጋር ተያይዞ እንደወጣው ከሆነ በአማካኝ ከ2 ሰከንድ ጀምሮ ንዝረቱ በተለያዩ አካባቢዎች ላይ የተሰማ ቢሆንም እንደየአካባቢዎቹ አቀማመጥ ግን የንዝረቱ ቆይታ እንደሚለያይ የተገለጸ ጉዳይ ነው ማለት ነው። እኛም በቢሮአችን በተለይም ረፋድ 4 ሰዓት ከ38 ደቂቃ ላይ ያስተናገድነው ጉዳይ ነበረ። ከሌሎቹ ጊዜያቶች በተለየ ደግሞ ለትንሽ ሰከንዶቹ ረዘም ያሉ ነበረ ማለት ነው።
መጀመሪያ አካባቢ እኛ የሆነ ስሜቱ ተሰማና ተሰማ አልተሰማ እየተከራከርን እያለ ነው ከፍተኛ የሆነ ስሜት።
ባስ እያለ መጣና አዎ፣ በመረጃው ለመመላከት እንደሞከረው ከዚህ በፊት ይህ ነገር ሲከሰት ማህበረሰባችን የመደንገጥ ነገር ነበረ። አሁን ላይ ግን በተሰሩ የማስተማር ስራዎችና ከነገሩ ጋር መላመዶች የተነሳ ማህበረሰቡ ለነገሩ ቅርብ ነው ወይም ደግሞ informed መሆኑ የሚታወቅ ነው። ስለዚህም ሁልጊዜም እንደምንለው በተለይም ደግሞ በተለያዩ የማህበራዊ ትስስር ገጾቻችን ላይ ባጋራናቸው የቅድመ ሁኔታ ጥንቃቄዎች፣ ከዛስ በተከሰተስ ወቅት ምን ማድረግ አለብን፣ ከተከሰተስ በኋላ ሊወሰዱ የሚገባቸው እርምጃዎች ምንድን ናቸው የሚለውን በስፋት አጋርተናልና ተመልካቾቻችን እነሱን በመመልከት ራሳቸውን ዝግጁ ማድረግ እንዳለባቸው በመረጃው ተመላክቷል። እኔም ላሳስብ እወዳለሁ። ከዚህ በተጨማሪ በአዋሽ ፈንታሌ አካባቢና በሳቡሬ ከተማ ያለው የቅልጥ አለት እንቅስቃሴ እስካልቆመ ድረስ በዛ አካባቢ መንቀጥቀጡ በሌሎች አካባቢዎችና በመዲናችን ደግሞ ንዝረቱ መሰማቱ የሚቀጥል መሆኑን ማህበረሰቡ ልብ ሊለው ይገባል ማለት ነው። ወደ ተከታዩ መረጃ ያልፋለሁ። ከሰሞኑ ደግሞ በማህበራዊ ትስስር ገጾች የጋብቻ ቁጥር እየቀነሰ ነው፣ የተፋቺዎች ቁጥር ደግሞ ከፍ እያለ ነው የሚል የሚያስደነግጥ መረጃን ተመልክተን ነበር። ይህ ነገር ምን ያህል እውነትነት አለው ሲል የኢቢሲ ዶት ስትሪም የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲን ጠይቆ ነበረ። በዚህም እንግዲህ ባለፉት 6 ወራቶች ውስጥ በከተማችን ወይም ደግሞ በአዲስ አበባ ከ15 ሺህ በላይ ነዋሪዎች የጋብቻ ስነስርዓታቸውን ፈጽመዋል። በሌላ በኩል ደግሞ 3 ሺህ የሚሆኑ ነዋሪዎች ፍቺ መፈጸማቸው ተገልጿል ማለት ነው። ይህም እንግዲህ በመቶኛ ሲሰላ በተለይም ካሳለፍነው ዓመት ከ2016 ተመሳሳይ ወቅት ጋር ሲነጻጸር የ7% በጋብቻ በኩል መቀነስ ያሳየበት፣ 33.9% ደግሞ ፍቺ መጨመሩ የተመላከተበት ነው። ሆኖም ግን ይህም መረጃ ሙሉ በሙሉ የአዲስ አበባ ነዋሪ ብሎ ለመፈረጅ ትንሽ ያስቸግራል። ምክንያቱም በተለያዩ የእምነት ተቋማት በመሄድ ጋብቻቸውን የሚፈጽሙ ማህበረሰቦች እንዳሉ ይታወቃል። ከዚህም በተጨማሪ ደግሞ ባህላዊ በሆነ መልኩም የጋብቻ ስነስርዓታቸውን ብሎም ደግሞ ባህላዊ በሆነ መልኩ በድጋሚ ፍቺያቸውን የሚያደርጉ ነዋሪዎች እንዳሉ ልብ ሊባል ይገባልና ያልተመዘገቡ መረጃዎች ስላሉ ያው ማህበረሰቡ አይደናገጥ ነው።
Registered ያልተደረጉ ማለት ነው።
ያው ይሄም መረጃ የሚደገፍ ነው ባይባልም ፍቺ የሚመከር አይደለም። በጥቅሉ
እኛ እኮ በከተማ ስንንቀሳቀስ እኮ የትራፊክ jam ኡ በተለይ በሰርግ ወቅት አላንቀሳቀስንም እያልን ቅሬታ እያቀረብን ነው። እንዴት ነው?
አንዱ
መንገድ ላይ ናፈቃት አይደል?
አዎ፣ ያው ሰርጉ የምንመለከተው ስለሆነ ነው። ያው ፍቺ ግን በተወሰነ መልኩ የአብላጫውን ቁጥር እንደሚይዝ ተመላክቷል ማለት ነው። ከዚህ በተጨማሪ በያዝነው ዓመት ባለፉት 6 ወራት ውስጥ 41 ሺህ የሚሆኑ አዲስ ህጻናት መወለዳቸው በመረጃው ተመላክቷል። ይህም እንግዲህ ከቀደሙት ጊዜያቶች ጋር ሲነጻጸር 103 በመቶኛ ጭማሪን ያሳየ ነው። ከፍተኛው ነው እስከዛሬ ከተመዘገቡት። 11 ሺህ የሚሆን ደግሞ ባለፉት 6 ወራት ውስጥ ሞትን ያስተናገድንበት ነው ማለት ነው። ዋናው ወይም ደግሞ ትኩረታችን የሆነውን መረጃ ግን ለማጥራት ያክል የወጡት ቁጥሮች በቤተ እምነትና በባህላዊ መልኩ የተደረጉትን የጋብቻ ስነ ስርዓቶች ያካተቱ አለመሆናቸውን ማህበረሰቡ ልብ ሊለው ይገባል ማለት ነው። ወደ ተከታዩ መረጃችን ነው የምናመራው። ያው ጎግል ብዙ ጥያቄዎቻችንን የሚመልስልን መተግበሪያ መሆኑ ይታወቃል። Website ነው። በዚህ website ላይ እንግዲህ ከተለያዩ ዓለም ሀገራት ያሉ ነዋሪዎች በርካታ ጥያቄዎችን የሚያቀርቡበት ነው። ታዲያ እዚህ መተግበሪያ ላይ ባሳለፍነው የፈረንጆቹ ዓመት በ2024 በየሀገራቱ በበርካታ ቁጥር ወይም ደግሞ አብላጫ ያላቸው ቃላቶች፣ የተፈለጉ ቃላቶች ምንድን ናቸው ሲል ጎግል በትላንትናው ዕለት ባወጣው መረጃ አመላክቷል ማለት ነው። በሀገራችንም ከ1 እስከ 15 በደረጃ ላይ የተቀመጡ ነጥቦች አሉ። በቀዳሚነት ኢትዮጵያ የሚለው ቃል በጉግል ላይ search የተደረገ የመጀመሪያው ቃል ነው። ዩቲዩብ እንዲሁም ደግሞ ሌሎችን ቃላቶች ለመተርጎሚያ የሚውለው የ translate መተግበሪያ እሱም የተጠቀመው ነው። ሌላው ግን ትንሽ ተመልካቾችን ያስገረመው ነገር ጎግልን ራሱ ጎግል ላይ ሄደው search የሚያደርጉ ሰዎች አሉና እሱ ደግሞ በአራተኛ ደረጃ ላይ ተቀምጧል። ትንሽ ደረጃው ራሱ የሚያስገርም ነው። ከዚህ በተከታይነት እንግዲህ የ weather፣ የተለያዩ የክለብ ስሞችና ቤቶች ደግሞ search የተደረጉበት መሆኑ ተመላክቷል ማለት ነው። ጎግልን ግን ጎግል ላይ በራሱ ሄዶ search ማድረግ ትንሽ ለየት ያለ በመሆኑ በአስተያየት መስጫ ላይ ሲያነጋግር የነበረ ጉዳይ ነው። ወደ ተከታዩ መረጃ አልፋለሁ።
ወደ መካከለኛው ምስራቅ ነው የምናመራው። በእስራኤልና እንግዲህ በሀማስ በኩል የነበረው ግጭት በተደረገ ስምምነት አሁን ላይ መገታቱ የሚታወቅ ነው። ለ15 ወራት ያክል በጦርነት ውስጥ እንደነበሩ ይታወቃል። ሁለቱ አካላት ስምምነቱን ተከትሎ ግን የተኩስ አቁምና በሁለቱ በኩል ያሉ ደግሞ ታጋቾችን የመለዋወጥ ሂደት እየተካሄደ ይገኛል። ይህንን ተከትሎ በተለይም ደግሞ ፍልስጤማውያን ወደ ሰሜናዊ ጋዛ እያመሩ ይገኛሉ። በተለያዩ ተንቀሳቃሽ ምስሎችና ቪዲዮዎች ላይ ለመመልከት እንደምንችለው ደግሞ ሰሜናዊ ጋዛ በእጅጉን በሚያስከፋ ወይም በሚያስደነግጥ ሁኔታ ሙሉ በሙሉ የወደመ ክፍል ነውና ታስታውሱም እንደሆነ ልክ ስምምነቱ ሲፈጸም ነዋሪዎቿ በከተማዎቹ ላይ ንጹህ አየርን እያጣጣሙ እየተንቀሳቀሱ ነው። ነገር ግን ወደ ቀድሞ ቀያቸው አይመለሱም። አሁንም ቢሆን በስደተኞች መጠለያ ላይ ይቆያሉ ስንል ነበር። ምክንያቱም መኖራቸው እንዳልነበረ ስለሆነ። ሆኖም ግን እነሱ ይህ ነገር ሳይበግራቸው ወደ መኖሪያቸው እያቀኑ መሆኑ በትላንትናው ዕለት ተመላክቷል ማለት ነው። በርካታ ሰዎችንም ልብ የነካው ነገር ወደ መኖሪያቸው ሲሄዱ የተለያዩቸውን የአካባቢ ነዋሪዎች ዘመዶቻቸውን ሲያገኙ ሲያሳዩት የነበረው ሁኔታ ብዙዎችን ያላቀሰና ልብ የነካ ጉዳይ ሆኖ አልፏል ማለት ነው። ከዚህ ጋር
ስደት፣ መፈናቀል፣ ጦርነት ምን ያክል አስከፊ እንደሆነ መረዳት ይቻላል። በተለይ ከምትወጂው ከገነባሽው የማህበራዊ ክንዋኔ የለመድሽው እሴት አለ፣ የለመድሽው ልማድ አለ። ከዛ ነገር መፈናቀል፣ ከለመድሽው ኢኮኖሚያዊ እንቅስቃሴ መፈናቀል ምን ያክል አስቸጋሪ ሁኔታ ውስጥ ሊከት እንደሚችል ከነሱ መረዳት ይቻላል። የሚመለሱበት መንገድም ያንን ትዝታቸውን፣ ያንን ሀሳባቸውን፣ የለመዱትን ነገር በጉጉት ለማግኘት ነው እና ወደ ነበረ ቀድሞ ህይወታቸው ለመመለስ ባላቸው ጉጉት አማካኝነት ነው የሚመለሱት እና ከስደት ይልቅ ምንም ወና የሆነው አካባቢ ይሻለኛል የሚል ሀሳብ ያለው
አዎ ልክ ነው።
የለመዱት ስፍራ።
ይመስላል። እውነት ነው።
አዎ ግጭት ያው ምን አይነት ክፉ የሆነ ወይም ደግሞ ምን አይነት ተጽዕኖ ማሳደር እንደሚችል በቀዳሚነት መገለጽ የሚችሉ ማሳያ ናቸው። በተለይም ደግሞ እንደዚህ ከመረጃው ጋር ተያይዞ የተነሳ የሶስት ልጆች እናት የሆኑ አንድ ሴት ሲናገሩ 6 ኪሎ ሜትሮችን ወደ መኖሪያቸው ለመድረስ በእግራቸው ነበረ የተራመዱት። ሌላም አባት ሲገልጹ በርካታ ጉዞችን እንዳደረጉ 3 ቀናትን በመንገዶች ላይ ሲጠብቁ እንደነበረ ገልጸዋል። ይህም እንግዲህ ወደ ቀድሞ የዕለት ተዕለት እንቅስቃሴያቸው ለመመለስ ያላቸውን ጉጉትና ፍላጎት የሚያሳይ ነው። በዚህ መረጃ ስር በርካቶች በተለይም በጦርነት ወቅት ሰላም ቢወርድ እያሉ ሲጠይቁና ወደ ፈጣሪም ሲጸልዩላቸው የነበሩ የዓለም ሕዝቦች በሙሉ ደስታቸውን ሲገልጹና ይህን ሰላም ደግሞ እንዲያዘልቅላቸው ምኞታቸውን ሲያጋሩ የነበረበት ነበር።
አዎ፣ ዞሮ ዞሮ የትኛውም ጦርነት በጦርነት መግባባት አይቻልም።
ልክ ነው።
ያው መጨረሻ ላይ ካየነው ከታሪክም እንዲሁም ደግሞ እያጋጠመን በእኛ ዘመንም እያየናቸው ካለናቸው ጦርነቶች የተረዳነው ነገር ጦርነቱ ሁላ ትውልድ ያልቅና innocent ምንም የማያውቀው ብዙ ነገሮች ወድመው ከዛ finally ጠረጴዛ ዙሪያ ላይ ይመጣልና በጣም
አዎ መሰረተ ልማቶች ብዙ ነገሮች ይወድማሉ። ልክ ነው። ሁልጊዜ እንደሚባለው ጦርነት ወይም ደግሞ ያሉ ያለመስማማቶችን በግጭት ለመፍታት መሞከር የቁልቁለት ጉዞ ነው፣ ወደ ኋላ እንደመመለስ ነው። በተለይም ደግሞ ብዙ ደግሞ የዘርፉ ምሁራን እንደሚሉት ከግጭቶች በኋላ የሚደረጉ የንግግር ስምምነቶች ቀድመው ቢመጡ ይመከራል፣ የሚጠፉ ጥፋቶችን ለመቀነስ ማለት ነው። ወደ ተከታዩ መረጃችን እናልፋለን። አነጋጋሪው የአሜሪካው ፕሬዚዳንት ዶናልድ ትራምፕ አሁንም እንግዲህ በመረጃዎቻችን ሁሌ ይዘናቸው የምንመጣ ሰው ሆነዋል። በትላንትናው ዕለት ደግሞ ያው ሌላ አዲስ መረጃ ያው በርካታ ፖሊሲዎችና ትዕዛዞችን እየሰጡ ይገኛሉ። ያው ትዕዛዝ ሲባል እኛ የለመድነው ትዕዛዙ ከተሰጠ በኋላ ጥቂት ቀናቶች ወይም ደግሞ ሲተገበር የተወሰነ ጊዜን ይወስዳል። የእሳቸው ግን ትዕዛዙን ከሰጡት ደቂቃ አንስቶ ተግባራዊ እየሆነ ተመልክተነዋል ማለት ነው። በትላንትናው ዕለት በግዛቴ የሚገኙ ህገወጥ የሆኑ የኮሎምቢያ ዜጎች ግዛቴን ለቀው ሊወጡ ይገባል በማለት በሁለት የጦር አውሮፕላኖች ወደ ሀገራቸው ሲመልሷቸው ነበረ። ይህንንም ሁነት እንግዲህ ኮሎምቢያ ዜጎቿ እንደመጡ በቀዳሚነት አልተቀበለቻቸውም። ሁለቱ የጦር አውሮፕላኖች እንዳያርፉ ከልክላ ነበረ። በዚህም 25% የሚሆን የቀረጥ ጭማሪ ወይም ደግሞ ታሪፍን አውጥተዋል እሳቸው። ይህንንም ተከትሎ ኮሎምቢያ ዜጎች ይምጡልኝ እቀበላለሁ ከታሪፉ አይብስም ስትል በትላንትናው ዕለት ተመልክተናል ማለት ነው። ይህ ስምምነት ለትራምፕ እንደ ትልቅ ድል እንደሚሆናቸውም በመረጃው የተመላከተ ጉዳይ ነው ማለት ነው። ከዚህ ጋር ተያይዞ ኮሎምቢያ ደግሞ ዜጎቼ ሰብአዊ መብታቸው ባልተጣሰ መልኩ እንዲላኩልኝ እፈልጋለሁ ስትል ጥያቄን አቅርባለች። እንደሚታወቀው ሁለቱ ሀገራት በርካታ ዘመናትን የተሻገረ ዲፕሎማሲ እንዳላቸው እሙን ነው ማለት ነው። መረጃዎቼ እነዚህን ይመስሉ ነበር።
እናመሰግናለን አፎሚያ።
አመሰግናለሁ።
መልካም ቀን ይሁንልሽ።
አዲስ ቀን ቀጥሏል። የተወደዳችሁ ከኛ ጋር ስለሆናችሁም እናመሰግናለን። አሁን ደግሞ ለአለባበስና ለእንቅስቃሴ እንዳመቻችሁ የአየር ሁኔታ ትንበያዎችን እናጋራችሁ። ቀጥለናል። የተወደዳችሁ ተመልካቾች፣ የስቱዲዮ ሰዓታችን 2 ሰዓት ላይ ያመለክታል። ከ2 ሰዓት እስከ 3 ሰዓት በሚኖረን ቆይታ ደግሞ የጠዋት ገበያ፣ ስፖርትና ዓለም አቀፍ ትንታኔዎችና ሌሎች መረጃዎችን ወደ እናንተ እያጋራን ቆይታ የምናደርግ ይሆናል።
ቀዳሚ ያደረግነው ቀደም ሲል ወደ እናንተ የደረሰው አጫጭር ዜናዎችን በድጋሚ የምናቀርብ ነው የሚሆነው። ኢትዮጵያ ከጣሊያን መንግስት የ585 ሚሊዮን ብር ድጋፍ አግኝታለች። ኢትዮጵያ ለጀመረችው የዲጂታል ሽግግርና ፈጠራን መሰረት ያደረገ የኢኮኖሚ እድገት ከጣሊያን መንግስት የ585 ሚሊዮን ብር ድጋፍ አገኘች። የድጋፍ ስምምነቱን የገንዘብ ሚኒስቴር አህመድ ሺዴና የጣሊያን የከፍተኛ ትምህርትና ምርምር ሚኒስትር አና ማሪያ ፈርመውታል። የገንዘብ ሚኒስትር አህመድ ሺዴ በዚህ ወቅት እንዳሉት የጣሊያን መንግስት ያደረገው የገንዘብ ድጋፍ የኢትዮጵያን የዲጂታል አገልግሎት ለማጠናከር ያግዛል። የድጋፍ ስምምነቱ የሁለቱን ሀገራት የቆየ ታሪካዊና ኢኮኖሚያዊ ግንኙነት የሚያሳይ መሆኑንም ገልጸዋል። ድጋፉ የዲጂታል ኢትዮጵያ የ2025 ግቦችን ከማሳካት ባለፈ የሁለቱን ሀገራት ትብብር የሚያሳድግ መሆኑንም መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። የጣሊያን የከፍተኛ ትምህርትና ምርምር ሚኒስትር አና ማሪያ በበኩላቸው ኢትዮጵያ የጣሊያን አጋር በመሆኗ ሁለቱ ሀገራት በጋራ እንደሚሰሩ ነው የገለጹት። የውሃ አስተዳደር፣ የግብርና ቴክኖሎጂ፣ የሳይንስና ኢኖቬሽን ዘርፎች በትብብር የምንሰራባቸው የጋራ ራዕዮቻችን ናቸውም ብለዋል።
ኢትዮጵያ ለሰላም ቅድሚያ በመስጠት ዘላቂ ሰላምን ለማረጋገጥ ትኩረት ሰጥታ እየሰራች ትገኛለች። በተለያዩ የሀገሪቱ አካባቢዎች የሚስተዋሉ ግጭቶችና አለመግባባቶች በውይይት ለመፍታትም በርካታ ስራዎች እየተሰሩ ናቸው። ሀገራዊ ምክክርና የሽግግር ፍትህ ላይ ስራዎች ከመስራት በተጨማሪ የተሃድሶ ኮሚሽን በማቋቋም በሀገሪቱ የተረጋጋ ሰላም እንዲሰፍን መንግስት እየሰራ መሆኑ ነው የሚጠቀሰው። በተለይም ባለፉት ዓመታት ህዝቦችን ለሚያቀራርቡና ግጭቶችን ለሚቀርፉ ተግባራት ቅድሚያ በመስጠት በኢትዮጵያ ሰላምና መረጋጋት እንዲሰፍን ትኩረት መደረጉም ይታወቃል።
ባለፉት 6 ዓመታት የግብርናው ዘርፍ እውነተኛ ትራንስፎርሜሽን የታየበት ነው ሲሉ የግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ገልጸዋል። ባለፉት 6 ዓመታት ለግብርናው ዘርፍ በተሰጠው ትኩረት ከ2 ቢሊዮን ዶላር በላይ የውጭ ምንዛሪ የሚያስወጡ ምርቶችን መተካት መቻሉን ዶክተር ማንደፍሮ ከኢቲቪ 57 ጋር ባደረጉት ቆይታ ላይም ተናግረዋል። እንደ ስንዴ፣ የቢራ ገብስ፣ ሩዝ፣ የእንስሳት ተዋጽኦ ላይ በልዩነት በመሰራቱ በዘርፉ እውነተኛ ትራንስፎርሜሽን መታየቱንም ነው ያስረዱት። ትኩረት መስጠት፣ ኢንቨስትመንት፣ የተቀናጀ አመራርና ልዩ ክትትል ውጤት ያስገኙ ምክንያቶች መሆናቸውንም ነው የጠቀሱት። በዚህም በግብርና ምርት ራስን ከመቻል ባለፈ ወደ ሌላ ምዕራፍ ተሻግረናልም ብለዋል። የግብርና ዘርፍ መንግስት የሰጠውን የኢኮኖሚ እድገት ድርሻ 6% ለማሳካት የሚያስችል ውጤታማ ስራ እየተሰራ እንደሆነ የግብርና ሚኒስቴር መግለጹ ይታወሳል።
ከውጭ ምንጭ ወዳገኘናቸው አጫጭር ጉዳዮች እንለፍ። በኮንጎ ኪንሻሳ የሚንቀሳቀሱ የኤም 23 አማጽያን የሰሜን ኪቩ ግዛት ዋና ከተማ የሆነችውን የጎማ ከተማን መቆጣጠራቸው ተሰምቷል። እንደ አፍሪካ ኒውስ ዘገባ አማጽያኑ ከተማዋን ተቆጣጥረናል ማለታቸውን ተከትሎ ከተፈጠረው መደናገጥ ውጭ አሁንም ጎማ በመንግስት እጅ እንዳለች ታውቋል። በከተማዋ ዳርቻ አካባቢዎች ወጣ ገባ የሚሉ የኤም 23 አማጽያን በመታየታቸው ሳቢያ ግን በሺዎች የሚቆጠሩ ሰዎች ከተማዋን ለቀው በመውጣት ላይ መሆናቸው ዘገባው ጠቁሟል። የጎማ ከተማ በአማጽያን እጅ መውደቅ የሀገሪቱ ማዕከላዊ መንግስት ከምስራቁ የሀገሪቱ አካባቢዎች ጋር ያለው ግንኙነት እንዲቋረጥ የሚያደርግ ነውም ተብሏል።
የጀርመን ናዚ ጭፍጨፋ ካምፕ የሆነው ኦሽዌትስ ነጻ የወጣበት 80ኛ ዓመት ተከብሯል። በደቡባዊ ፖላንድ በሚገኘው በዚህ ማጎሪያ ካምፕ ብቻ ከ1 ሚሊዮን በላይ ሰዎች ናቸው የተገደሉት። በመታሰቢያ ስነስርዓቱ ላይም የተለያዩ ሀገራት ነገስታትና መሪዎችም ተገኝተዋል። በጊዜው በማጎሪያ ካምፑ የነበሩና በሩሲያ ጦር ነጻ የወጡ አረጋውያንም በስነ ስርዓቱ ላይ የተሳተፉ ሲሆን የዛን ጊዜው አረመናዊ ተግባር ዳግም እንዳይፈጸምም ጥሪ አቅርበዋል። ካምፑን ነጻ ያወጣችው ሩሲያ በፖላንድ ስነ ስርዓት ላይ ባትጋበዝም በሞስኮ ግን የመታሰቢያ ስነ ስርዓቱ በመካሄድ ላይ መሆኑን ኤኤፍፒ በዘገባው አመላክቷል።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከ12 በላይ የሚሆኑ የሕግ ባለሙያዎችን ማባረራቸው ተገልጿል። ፕሬዚዳንቱ ያባረሯቸው የሕግ ባለሙያዎች የእሳቸውን የክስ መዝገብ ሲመረምሩ የነበሩ መሆናቸው ተገልጿል። ፕሬዚዳንቱ በ2020 ፕሬዚዳንታዊ ምርጫ የምርጫ ውጤቱን ለማስተካከል ተከሰው እንደነበር ያስታወሰው ዘገባው ትራምፕ በወንጀል ክስ የተከሰሱ የመጀመሪያ አሜሪካ ፕሬዚዳንት መሆናቸውን ገልጿል። ዘገባው የአልጀዚራ።
አብራችሁን ቆዩ የተከበራችሁ ተመልካቾቻችን፣ ካፍታ በኋላ እንመለሳለን።
አሁን ደግሞ የጠዋት ገበያ መረጃዎች ናቸው ወደ እናንተ የሚደርሱት። ብሩክታዊት አስራት ስቱዲዮ ናት። ብሩክቲ፣ ደህና ነን።
እንዴት ቆይታችኋል?
ቆይታችን ጥሩ ነው። ያንቺም ደግሞ ያማረ ቆይታ ይኖርሻል ብለን ተስፋ እናደርጋለን።
አመሰግናለሁ። መቀጠል እችላለሁ። እንደምን አድራችኋል ተመልካቾቻችን። ከአዲስ ቀን የጠዋት ገበያ መረጃ ጋር ብሩክታዊት አስራት ነኝ። ወደ ቀዳሚ መረጃችን እንለፍ። በሀገራችን የፋይናንስ ዘርፍ ውስጥ በተደጋጋሚ እንደ ክፍተት ከሚነሱ ጉዳዮች መካከል የፋይናንስ ተደራሽነት በዋናነት ይጠቀሳል። ባንኮች ፋይናንስን ለሁሉም ዜጋ በፍትሐዊነት የማዳረስ አቅማቸው የተገደበ በመሆኑ በዘርፉ የብድርና ቁጠባ ተቋማት ሚና የጎላ መሆኑም ይነገራል። እነዚህ ተቋማት በተለይ በአነስተኛና መካከለኛ የኑሮ ደረጃ ላይ ላሉ ዜጎች ብድር በማቅረብ በኩል ያላቸውን ድርሻ በተመለከተ ያዘጋጀነው ዘገባ አለ። እሱን ተከታትለን እንመለስ።
ከአንድ አመት በላይ ቆጥቤ ያለው አሁን 500,500 ነው የቆጠብኩት። ያው የዛው 30% ሙሉ መበደር እችላለሁ። ከደሞዜ ቀስ እያረኩ ነው የቆጠብኩት። አንድ አመት እንደሞላኝና ብድሩ የብር መጠኔን ሳሟላ ና ውሰድ ተብሎ ከራሱ ከመስሪያ ቤት ተደውሎልኛል።
ሸገር የቁጠባና ብድር ህብረት ስራ ማህበር የተመሰረተው 2013 መጋቢት 4 2013 ዓ.ም ነው። የመጀመሪያውን ጠቅላላ ጉባኤ ያደረገው። የመጀመሪያውን ጠቅላላ ጉባኤ ስናደርግ 1 ሚሊዮን 650 ሺህ ብር መነሻ ካፒታል ሰብስበን ነው። ከዛ በጠቅላላ ጉባኤ የተገኙ የመጀመሪያ መስራች አባላትም 220 የሚሆኑ ነበሩ። እስካሁን ባለው ጉዞ እንግዲህ አሁን በፊታችን መጋቢት ሲመጣ 4 ዓመት ይሆነዋል። በዚህ ሂደት ውስጥ ከ584 በላይ የሚሆኑ የብድር ተጠቃሚዎች አሉን። አባላችንም በህብረት ስራ ማህበር እንግዲህ አባላት በማፍራት ላይ የተመሰረተ ነው ካፒታል የምንሰበስበው። አባላቱም 5300 አካባቢ ደርሰዋል። እስካሁን በአዲስ አበባ ከተማ ውስጥ ብቻ 7 branch ኦች ከፍተናል። ወደ 55 የሚሆኑ ቋሚና ጊዜያዊ የስራ እድል ፈጥረናል ማለት ነው። ብድር የምንሰጠው ለተለያየ የማህበረሰብ ክፍል ሲሆን ለማህበራዊ አገልግሎት፣ ለንግድ ማስፋፋት፣ አዲስ ለሚጀምሩ ያላቸውንም ደግሞ ተጨማሪ የማስፋፊያ ስራ ለሚፈልጉ እንዲሁም አስቸኳይ ብድር የሚባል ፓኬጅም አለን፣ ለሱም እንሰጣለን። አስቸኳይ የምንላቸው ለምሳሌ የጤና፣ የትምህርት እንዲሁም ደግሞ የኮንዶሚኒየም ክፍያ የደረሳቸው ሰዎች በአስቸኳይ emergency ስለሚፈልጉት እንደሌላው ወረፋ ሳይጠብቁ requirement ኦቻቸውን በፍጥነት አሟልተው በአጭር ጊዜ የሚስተናገዱበት የብድር አገልግሎት መንገድ ነው። ከዛ በተረፈ ለኢኮኖሚያዊ ጉዳይ የሚወስዱ መኪና የሚገዙ አሉ። ራይድ እስካሁን ከ106 በላይ የሚሆኑ የመኪና ብድር አገልግሎት ተጠቃሚ የሆኑ 3 ቁጥር አድርገው የራይድ አገልግሎት የሚሰጡ ተበዳሪዎች አሉን እስካሁን ባለው።
3200 አክሲዮን ነው የሚገዛበት። አክሲዮን ማለት ማንኛውም ሰው ወደ ሸገር ሲቀላቀል ባለቤት ባለድርሻ ሆኖ ነው የሚገባው። አክሲዮን ገዝቶ ነው ማለት ነው፣ ባለቤት ሆኗል ማለት ነው። ከዛ ውጭ ያለው ደግሞ መመዝገቢያ 1500 ይጠበቅበታል። ከዛ በተጨማሪ ደግሞ ወራዊ የግዴታ ቁጠባ የምንለው አለና እሱ ደግሞ 700 ብር ይከፍላል። እነዚህ ሲደመሩ አጠቃላይ 5200 ብር ይመጣል ማለት ነው። እንደ መነሻ 5200 ብር ከፍሎ አባል ይሆናል።
የህብረት ስራ ማህበር ትኩረት የሚያደርገው ለመካከለኛና ዝቅተኛ የህብረተሰብ ክፍል ነው። በተለይም ዝቅተኞችን ተደራሽ ለማድረግ ሁለት መንገድ እንጠቀማለን። አንደኛ የ collateral ችግር ስላለ፣ ዋስትና ችግር ስላለ የደሞዝ ዋስትና ግን ቢያንስ አያጡም በማለት የደሞዝ ዋስትና እያመጡ እስከ 200 ሺህ ብር እንዲበደሩ አንድ። ሁለተኛው ደግሞ የጠለፋ ዋስትና የሚባል አለ። በ group 3 ወይም 4 ወይም 5 ሆነው ወይም ከዛ በላይ ሆነው አንዱ ለአንዱ ዋስ የሚሆኑበት ሆነው በ group እንዲበደሩ በተለይ በጣም ዝቅተኛ ለሆኑት የደሞዝ ዋስትና ማቅረብ ለማይችሉት በዚህ ተደራሽ እንዲሆኑ እናደርጋለን። ህብረት ስራ ማህበር በዋናነት የምናስከፍለው ወለድ ዝቅተኛ መሆን መቻል አለበት። እኛ ከ12.5 እስከ 15.5 ባለው ውስጥ ነው።
እኛ ፈቃድ ስናወጣ በአዲስ አበባ ያወጣ ነው። በአዲስ አበባ ክልል ውስጥ ነው ተዘዋውረን መስራት የምንችለው፣ በአዲስ አበባ ክልል ውስጥ ነው። ወደ ክፍለ ሀገር ወጣ ብለን መስራት አንችልም እና ወደ ፌዴራል የምናድግበትን መንገድ ቢመቻችልና እድሉን ብናገኝ የክልል ያሉትን ማንኛውም ማህበረሰብ ማስተናገድ እንችላለን።
ብድርና ቁጠባ ለዝቅተኛ ማህበረሰቡ በጣም ፍቱን ነው ብዬ ነው የማስበው እና በርካታ የሰው ኃይል ስራ አጥነትም በዛው ልክ መቅረፍ ይቻላል። ዝቅተኛ ማህበረሰቡን ቢያንስ ኢኮኖሚውን ወደ ላይ የመውሰድ አይነት ነገር ይፈጠራል።
ልክ የፋይናንስ ሴክተሩ እንደ ባንክ፣ ማይክሮፋይናንስ፣ ኢንሹራንስ፣ ብሔራዊ ባንክ በሚያደርጋቸው ድጋፍና ክትትል አዋጅና መመሪያዎች ጠንክረው በርካታ ተቋማት እንደተፈጠሩ ሁሉ ህብረት ስራ የገንዘብ ቁጠባና ብድርም በዚህ መልኩ የሚመለከተው የመንግስት አካል መመሪያን በማሻሻል አዋጆችን በማሻሻል ቢሰራ ለሀገሪቱ ከፍተኛ የሆነ የኢኮኖሚ ለውጥ የሚያመጣ ሴክተር መሆኑን መግለጽ እፈልጋለሁ።
የማህበረሰቡን ችግር በመገንዘብ ችግር ፈቺ ስራዎችን እየሰሩ የራሳቸውንና የሌሎችን ህይወት ለማሻሻል የሚጥሩ ወጣቶች ቁጥር ቀላል የሚባል አይደለም። መሰል የስራ እድልን ከፈጠሩ ወጣቶች መካከል የምግብ ማብሰያ ምድጃን እያመረተ በተለይ በኑሮ ዝቅተኛ ደረጃ ላይ ለሚገኙ እናቶች በብድር የሚያቀርብ ወጣትን የስራ እንቅስቃሴ በሚከተለው ዘገባ እንቃኛለን። እንደምን አላችሁ ተመልካቾቻችን። አሁን የምገኘው በአብዲ ኤሌክትሮ መካኒካል የስቶቭ ማምረቻ ውስጥ ነው። እንደሚታወቀው ስቶቭ ማምረት የተለመደ ቢሆንም ግን ይሄኛው ተቋም ለየት የሚያደርገው በተለይ ደግሞ በገጠር አካባቢ የሚኖሩ ማህበረሰቦች በጭስ ምክንያት የመተንፈሻ አካል ችግር እንደሚገጥማቸው ይታወቃል። ስለዚህ አብዲ ምን አይነት መፍትሄ ያመጣ ማለት ነው? በዝቅተኛ የኑሮ ደረጃ ላይ ለሚገኙ ማህበረሰቦች በብድር መልክ ይህንን ስቶቭ ለሽያጭ እያቀረበ ይገኛል። እንደው የስራው እንቅስቃሴ ምን ይመስላል? እንዴት ባለ ሁኔታስ ነው ለእነዚህ ማህበረሰቦች ተጠቃሚ እያደረገ የሚገኘውና ሌሎችን ጉዳዮች እንቃኛለን። አብራችሁን ቆዩ።
አብዲ ኤሌክትሮሜካኒካል የተመሰረተው በ2012 ነበረ። መጀመሪያ ድርጅታችን ሲጀመር በ3000 ብር ካፒታል ነበረ የጀመርነው እና ደግሞ እንደ አላማ አድርገን የተነሳ ነው እታች ላይ ላለው ማህበረሰብ ወይም ደግሞ afford ማድረግ ለማይችል ማህበረሰብ ስቶቫችንን በቅናሽ ዋጋ ማድረስ አላማን አድርገን ነበረ የተነሳ ነው። አሁን ላይ ወደ 14 ወደ 13 የሚሆኑ ተቀጣሪዎች አለን። ሰባት ቋሚ የሆኑ፣ ሌሎቹ ደግሞ በ part time እያገዙን ያሉ ሰዎችም አሉ። በባለፈው አመት ብቻ 2000 የሚያህሉ ስቶቮችን አዲስ አበባ ላይ ቡልቡላ አካባቢ ሴፍቲኔት ተጠቃሚዎች ማከፋፈል ችለናል። እንዲሁም ከአዲስ አበባ ውጪ ባሉ ባህር ዳር ላይ፣ እዛ ላሉ safety net ተጠቃሚዎችም ማድረስ ችለናል። በተጨማሪም ደግሞ more afford ማድረግ ስቶቮችን ወይ clean cooking የሚባሉትን afford ማድረግ ለማይችሉ ሰዎች ልዋጭ፣ አገራችን ውስጥ የምናውቀው social network ያለውን ልዋጭ የሚባለው አለ አይደለ? So ምንድነው ልዋጭ የሚያደርገው? Everyday item ኦችን፣ ሁሌ የምንጠቀማቸውን ልብሶች፣ ጫማዎችን በእቃ በቤት እቃ እንቀይራለን። እና እኛም እያሰብን ያለነው፣ አሁን እየሞከርን ያለነው እነሱን ልብሶችና ጫማዎችን በእኛ ስቶቮች ለልዋጮቹ በተመጣጣኝ ዋጋ አቅርበንላቸው በዛ መንገድ ታች ላለው ማህበረሰብ በልዋጭ አማካኝነትም እንዲደርስ እያደረግን እየሰራን ያለ ነው።
ስቶቭ መግዛት አቅም የሌላቸው የሴፍቲኔት ተጠቃሚዎች የስቶቭ ተጠቃሚ ለማድረግ በ3 ወር የክፍያ አማራጭ እየሰጠናቸው ነው የምንገኘው። ከማይክሮ ፋይናንስ ጋር አያይዘን የመጀመሪያውን ሲወስዱ ይሰጡና ቀጣዩን ደግሞ በየወሩ የሚከፍሉበትን ነገር ነው ያመቻቸ ነው። ለህብረተሰቡ በ1500 ብር ነው ባለ ሁለቱ፣ ባለ አንዱ ደግሞ በ850 ብር ነው እያከፋፈልን የምንገኘው። አከፋፈሉ የመጀመሪያውን ወር ሲከፍሉ አንድ ሶስተኛውን ይከፍላሉ ማለት ነው። ከዛ ለማይክሮ ፋይናንሶቹ በየወሩ ገቢ ያደርጉና ማይክሮ ፋይናንሶቹ ወደኛ ገቢ ያደርጋሉ። አሁን ያለው አሰራር ማለት ነው።
እስካሁን 4500 የሚደርሱ safety net ተጠቃሚዎች አሉ።
ለቸርቻሪዎች upfront cash ሳይከፍሉ ስቶቫችንን ወስደው የሚሸጡበት መንገድ በዳሽን ባንክ ዱቤ ያለ በኩል አመቻችተንላቸዋል። So application ላይ ገብተው ባላቸው credit መጠን የኛን ስቶቭ ወስደው ሸጠው ከሸጡ በኋላ የሚመልሱበትን አዘጋጅተናል ለነጋዴዎች ማለት ነው። ባህላዊ የማብሰያ መንገድ ሲጠቀሙ ብዙ ሰዎች
ይህንን ስራ እየሰራን ችግር ብለን የምናየው የመጀመሪያ working space ኣችን ነው። Working space ኣችን እንደምታየው በጣም ጠባብ ነው እና more የሰራናቸውንም ስቶቮች store ለማድረግም እንደዚሁም ደግሞ ለመስራት ትንሽ እየተቸገርን ያለ ነው።
እዚህ ስራ ላይ በጣም ብዙ ሰዎች involved ሆነዋል። ለምሳሌ ከ metal processing ገብቴ ሌላ company ነው outsource የሚያደርገው፣ ሸክላው ሌላ company ነው outsource የሚያደርገው፣ እንደዚህ ኬብል ከተለያየ ቦታ ነውና ብዙ የስራ እድሎችን ይፈጥራል። እየሰራን ያለነው ስቶቭ መሸጥ ብቻ ሳይሆን ገንዘብ ለሌላቸው፣ ደካማ ኢኮኖሚ ላላቸው ሰዎች ጭምር ያለምንም አይነት ክፍያ ወይ ደግሞ በጣም በትንሽ ክፍያ፣ በየወሩ በሚከፈል ክፍያ ይሄን system በማመቻቸታችን ነው።
ተመልካቾቻችን፣ አሁን ደግሞ የምናልፈው ወደ ግብይት መረጃ ይሆናል። በአዲስ አበባና በሌሎች ከተሞች ያለውን የመሰረታዊ ሸቀጦች ዋጋ፣ የውጭ ሀገር ገንዘቦች የምንዛሬ ተመን እንዲሁም ደግሞ የግብርና ምርቶች ወቅታዊ የግብይት መረጃዎችን ተከታትለን እንመለስ። ተመልካቾቻችን፣ የአዲስ ቀን የጠዋት ገበያ መረጃዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። መልካም ቆይታ ይሁንላችሁ። አብዮትና ቀዳማዊት ወደ እናንተ ለመልሳቸው።
እናመሰግናለን።
መልካም ቆይታ።
ቀደም ሲል ወደ አስተዋወቅናችሁ ጉዳይ እንለፍ። የተወደዳችሁ ተመልካቾች፣ በኢትዮጵያ ብቻ ከሚገኙ ብርቅዬ እንስሳት መካከል አንዱ የሆነው የደጋ አጋዘን ወይም ኒያላ በቱሪስቶች ዓይን ተወዳጅ የሆነ እንስሳ መሆኑ ይነገርለታል። በርካታ ቱሪስቶች የደጋ አጋዘንን ለማየት ብቻ ሲሉ የባሌ ተራሮች ብሔራዊ ፓርክን እንደሚጎበኙ የፓርኩ የጥናትና ምርምር ኃላፊ ሴና ጋሼ ይናገራል።
ብዛት ያላቸው የደጋ አጋዘኖች በአንድ አባወራ እየተመሩ በቡድን መኖራቸው ደግሞ የዚህ ብርቅዬ እንስሳ ልዩ ባህሪ ነው ይላሉ። ማህሌት ታደለ የፓርኩን የጥናት ምርምር ኃላፊ አነጋግራቸዋለች። ከራስ አንደበት ተከታትለን እንመለስ።
ሴና ጋሼ ይባላለሁ። የባሌ ተራሮች ብሔራዊ ፓርክ የጥናትና ምርምር warden ወይ ደግሞ ኃላፊ። ኒያላ ወይ ደግሞ የደጋ አጋዘን የምንለው ብርቅዬ ነው፣ endemic ነው የሚገኘው። በታሪክ ድሮ ሀረር ላይ ጨርጨር mountain ላይ ተያይዞ ከአርሲ mountain ብሎ እንደዚህ ባሌ mountain ሰፊ ነበረ range ኡ። ነገር ግን በአሁኑ ጊዜ እየጠፋ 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 መጣና አርሲ mountain እና ባሌ mountain ላይ ብቻ ነው የሚገኘው። 95% ባሌ ላይ ነው ያለው። ብሔራዊ ፓርካችን ውስጥ ቁጥሩ በአሁኑ ጊዜ ወደ እስከ 2500 ነው። ብሔራዊ ፓርካችን ውስጥ ያለው እስከ 2500 ነው። መኖር ያለበትም ቁጥር ይሄ ነው። ከብሔራዊ ፓርኩ ወይ ደግሞ ከ habitat ኡ እሱ ከሚኖርበት ስፍራ አንጻር፣ ስፋት አንጻር፣ ካለው resource አንጻር፣ ካለው ከህብረተሰቡ የሚመጣበት ችግር አንጻር ከዚህ በላይም ቁጥሩ ቢጨምር ወይ ደግሞ ከዚህ በላይም ቢቀንስ አደጋ ነው። ከጨመረ ወደ ውጭ ይወጣና ጠባብ ስለሆነ ህብረተሰቡ ላይ conflict ይፈጥራል፣ አደጋ ይፈጥራል፣ ግጭት ይፈጥራል ማለት ነው። ራሱን ለአደጋ ሊያጋልጥ ይችላል። ህዝቡ ላይም እህሉን በማበላሸት ሌላ ችግር ሊያመጣ ይችላል። ከዚህ በላይም ካነሰ ሀብት ነው፣ ሀብታችን መጠበቅ አለበት። ትልቁ የቱሪዝም ምንጭ ነው። ቱሪስት እሱን ነው ሊያይ የሚመጣው በብዛት። ስለዚህ አሁን ያለው ቁጥር stable ነው፣ ጥሩ ነው ብለን ነው የምናስበው እንደ ሳይንቲስት ማለት ነው። በጣም ከፍተኛ ከኖረ 22 ዓመት ነው የሚኖረው። ከ17 እስከ 22 ዓመት ነው እድሜው። እንደሚታዩት በ group ነው የሚኖረው። Social animal ነው። ወንዱ እንዳያችሁት በጣም ግርማ ሞገስ ያለው የሚያምር በቃ ታይቶ የማይጠገብ ነው። ቀንድ ያለው ወንዱ ብቻ ነው። ሴቶች ቀንድ የላቸውም። ጥሩ ምግብ አለ፣ አረንጓዴ ነው እንደምታዩት። እስከ 70 ድረስ አንድ group ውስጥ እስከ 70 individual አንድ group ውስጥ ይኖራሉ ማለት ነው። ከዛ ውስጥ አሸናፊው አንድ ብቻ ነው። ወንዶች ሊኖሩ ይችላሉ፣ በብዛት ሴቶች ናቸው። አንዱ ብቻ ነው አሸናፊ። ሁለት አሸናፊ አንዱ አንዱን ሳያሸንፍ አብሮ መኖር አይችሉም። የተሸነፈው ይወጣል። ይወጣና ወዴት ነው የሚሄደው? ሌላም group ሲሄድ ከተሸነፈ ብዙ group ኦች ስላሉ እዛም ሄዶ ሲቀላቀል ከተሸነፈ ከብሔራዊ ፓርኩ ይወጣል ማለት ነው። ብሔራዊ ፓርኩ ሲወጣ ወዴት ነው የሚሄደው? ወደ አሁን ቅድም እንዳልኩሽ የ hunting area አለ። ስለዚህ ሲወጣ ወደዛ ነው የሚገባው ማለት ነው። አሁን አንድ group ውስጥ ያሉት ሴቶች የአንድ ኒያላ ሚስቶች ናቸው ማለት ነው። ምንም እንኳ ኒያላ ብናሳድንም በህጋዊም ቢሆን እዚህ ውስጥ አይታደንም። Hunting area ዎች አሉ። በዚህኛው በ northern part አንድ አለ። በዚህ በምስራቅ በኩል ሁለት አሉ። እዛ ቦታ ላይ ነው ቱሪስት ይመጣና ለአንድ mountain ኒያላ ብቻ 15,000 ዶላር ጥሬ ለመንግስት ይከፍላል ማለት ነው። ስለዚህ ይህ ትልቅ ሀብት ነው። እዛ ሄዶ ደግሞ እንዴት ነው የሚያድነው? ያረጀ መሆኑን ማረጋገጥ አለበት። ባለሙያ መኖር አለበት። እነዚህ ranger ኦች መኖር አለባቸው። ያረጀ መሆኑን በመሳሪያ ይታይና ታይቶ በዛ መሆኑን ከተረጋገጠ በኋላ ነው መተኮስ የሚችለው። ሴት ኒያላ አትታደንም። ኒያላን ለማደን መጥቶ ሌላ እንስሳት ላይ ከተኮሰ ወይ ደግሞ ኒያላውን ራሱ ካልገደለ አቁስሎት ካመለጠ double ቅጣት አለው ማለት ይቀጣል። ምክንያቱም ዱር እንስሳትን ማሰቃየት አይቻልም። የቱ ጋር ነው መምታት ያለበት? ለምሳሌ ግንባር ከሆነ ግንባር፣ በአንድ የሚሞትበት ቦታ ስስ ብልት ላይ ነው መመታት ያለበት። ወዲያውኑ ነው መሞት ያለበት እንጂ ተሰቃይቶ አሰቃይቶ ከሆነ ለዛ ነው ባለሙያዎች ranger ኦች አብረዋቸው የሚሄዱትና ኒያላ ይሄን ይመስላል።
ከምንጊዜውም በበለጠ በፈጣኑ ጊዜ ላይ እንገኛለን። የዘመኑ ፍጥነት የገባቸው፣ ከጊዜው ጋር እግር በእግር የገሰገሱ፣ ከፍ ያለውን መርጠው የያዙ፣ ከፈጠኑት ጋር የፈጠኑ፣ ከነቁት ጋር ነቅተው የሰሩ፣ በጥረታቸው ውጤት እየበረቱ ለበለጠ ትጋት የሚነሳሱ፣ ዘመኑን አሸንፈው ከህልማቸው ከፍታ ላይ ደርሰው ይታያሉ። በሲንቄ ባንክ የቀረበልዎትን ደህንነቱ የተጠበቀና ፈጣኑን የ digital banking አገልግሎት ይቀላቀሉ። የ mobile banking አገልግሎትን በመተግበሪያ ወይም ያለ ኢንተርኔት በ USSD፣ በድረገጽ ኦንላይን የኢንተርኔት banking አገልግሎት ቢፈልጉ የሲንቄ ካርድን በ ATM ወይም POS machine። አሁኑኑ የሲንቄ ባንክ መተግበሪያን ከ Google Play Store በማውረድ ስራውን ያቀላጥፉ፣ ኑሮን ያዘምኑ። ሲንቄ ባንክ በአንድነት ወደ ስኬት።
የተከበራችሁ ተመልካቾቻችን፣ የአዲስ ቀን በምዕራፍ 2 ወደ እናንተ ከሚያደርሰው ጉዳይ መካከል አንዱ የሆነው ስፖርት ነው። አሁን በቀጥታ ስርጭት ወደ እናንተ የሚቀርበው ባልደረባችን ነጻነት ጫን ያለ መረጃዎቹን አሰባስቦ እዚህ ስቱዲዮ የተጠባበቃችሁ ይገኛል። ነፂ፣ እንዴት ቆየህን?
ይመስገን ሰላም ናቸው።
ቀደም ሲል የተወሰኑ ሀሳቦችን መነሻ ነግረህን ነበር። አሁን በሰፊው እየጠበቅን ነው።
ጥሩ፣ በርካታ ጉዳዮች እናነሳለን። የኢትዮጵያ ፕሪሚየር ሊግም የ17ኛ ሳምንት ጨዋታዎች ዛሬ ይጀምራሉ። በተለይ ቀን 9 ሰዓት ላይ የሚደረገው የመቀለ 70 እንደርታና አርባ ምንጭ ከተማ ጨዋታ ይጠበቃል። እሱን ጨምሮ በስፋት የምናነሳቸው የኒያንጎላንን ጉዳይም ቀደም ብለን ያነሳ ነው የምንመለከት ይሆናል።
ጥሩ፣ መልካም ጊዜ።
አመሰግናለሁ። እንደምን አደራችሁ የተከበራችሁ ተመልካቾች፣ ከአዲስ ቀን ወደ ስፖርት መረጃዎቻችን አልፈናል። በቀዳሚነት የምንመለከተው ጉዳይ የአትሌቲክስ ጉዳይ ይሆናል። በኢትዮጵያ አትሌቲክስ ፌዴሬሽን አዘጋጅነት ሲከናወን የቆየው የዓለም አትሌቲክስ አንደኛ ደረጃ የአሰልጣኝነትና የዳኝነት ስልጠና ተጠናቆ ሰልጣኞች ተመርቋል። በትናንትናው ዕለት የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ስለሺ ስህን በተገኘበት ነበር። እንግዲህ ባለፉት ሳምንታት በኢትዮጵያ ስፖርት አካዳሚ ሲከናወን በቆየው የአትሌቲክስ ዓለም አቀፍ አንደኛ ደረጃ የአሰልጣኞችና የዳኞች ስልጠና ፍጻሜ ማግኘቱን ተከትሎ ትናንትና ተመርቋል። ከዛ ባሻገር በዚህ ጉዳይ ላይ የተነሱ ሀሳቦች አሉ። በተለይም ደግሞ የዓለም አቀፍ የዓለም አትሌቲክስ አንደኛ ደረጃ ስልጠና መሰጠቱ በዘርፉ በተለይ በአትሌቲክሱ የአሰልጣኞችና የዳኞች ችግሮችን በዘርፉ የሚታዩ ችግሮችን ለመቅረፍ ያስችላል የሚል ሀሳቦች ተነስተዋል። ይህንን ጉዳይ ያነሳም ፕሬዝዳንቱ ኮማንደር አትሌት ስለሺ ስህን ነበረ። ከዛ ባሻገር በቀጣይም ደግሞ የሁለተኛ ደረጃ የአትሌቲክስ ስልጠናም ለመስጠትም አትሌቲክስ ፌዴሬሽኑ በትኩረት እንደሚሰራም ጭምር ተነስቷል። ስልጠናው በኢትዮጵያውያን ኢንስትራክተሮች ነው የተሰጠው። በተለይ በአትሌቲክሱ ደግሞ የአትሌቲክስ ኢንስትራክተሮች ማነስ ይታያል እና ይህንን ችግርም ለመቅረፍ ያግዛል ተብሎ ነው እንግዲህ የተነሳው። በቀጣዩም ኢትዮጵያ መሰል ስልጠናዎችን የመስጠት አቅም እንዳላትም የታየበት እንደሆነ ተገልጿል። በጥቅሉ እንግዲህ የአሰልጣኝነት ስልጠና ከጥር 7 ጀምሮ እስከ 18 ነበር ሲከናወን የቆየው። የዳኝነቱ ደግሞ ከጥር 14 ጀምሮ ለ5 ቀናት እስከ 18 ሲከናወን ቆይቷል። በጥቅሉ ደግሞ የዓለም አትሌቲክስ አንደኛ ደረጃ አሰልጣኝነት እንዲሁም ዳኝነት ስልጠና በአሰልጣኝነት 24 በዳኝነት ደግሞ 20 ተሳታፊ ሰልጣኞች እንደነበሩበትም ጭምር ተገልጿል። በቀጣይ የምንመለከተው ጉዳይ የኢትዮጵያ ፕሪሚየር ሊግ የ17ኛ ሳምንት ጨዋታዎች ይሆናሉ። የ17ኛ ሳምንት ጨዋታዎች ዛሬ መከናወን ይጀምራሉ። ቀደም ብሎ ቀን 9 ሰዓት ላይ መቀለ 70 እንደርታ ከአርባ ምንጭ ከተማ የሚያደርጉት ጨዋታም እጅጉን ይጠበቃል። ሁለቱ ክለቦች ተከታታይ ድሎችን እያስመዘገቡ ይገኛሉ። በተለይም ደግሞ በነጥብ ልዩነትም አንድ ነጥብ ብቻ ነው በመካከላቸው የሚገኘው። ዛሬ ከ7ና ከ6 ወደ አምስተኛ ደረጃ ከፍ ለማለት የሚያከናውኑ ጨዋታም ይሆናል። መቀለ 70 እንደርታ ሁለት ተከታታይ ድሎችን በአመቱ ለመጀመሪያ ጊዜ ማሳካት ችሏል። አርባ ምንጭ ከተማ ደግሞ ሶስት ተከታታይ ጨዋታዎችን ነው ማሸነፍ የቻለው። በተለይ በአዳማ ከተማ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም የሁለቱ ክለቦች ቆይታ እጅግ አስደናቂ ነው። ከአምስት ጨዋታዎች መቀለ 70 እንደርታ ሶስቱን አሸንፎ በሁለቱ ነጥብ ተጋርቷል። አንድም ግብ አላስተናገደም። ማግኘት ከሚገባቸው 15 ነጥቦች 11ዱን ማሳካት ችሏል መቀለ 70 እንደርታ። ስለዚህ ጠንካራ አቅሙ ላይ የሚገኝ ቡድን ነው። ስለዚህ ዛሬ ቀን 9 ሰዓት በሚደረገው ጨዋታ አርባ ምንጭ ከተማን አሸንፎ ደረጃውን ያሻሽላል ወይ የሚለው ነገር ይጠበቃል። ከዛ ባሻገር አርባ ምንጭ ከተማን በተመሳሳይ ከአምስት አራቱን አሸንፏል። በአንዱ ብቻ ነው ሽንፈት ያስተናገደው። በባለፉት ሶስት ጨዋታዎችም ግቦችን አላስተናገደም ይህ ክለብ። ያንን ተከትሎም ክለቦቹ በፊት መስመሩ በመከላከል ረገድም ጠንካራ መሆናቸውን ተከትሎ ዛሬ የምንመለከተው ጨዋታ ትልቅ ይሆናል ተብሎ ነው የሚጠበቀው። ቀን 9 ሰዓት ላይ እንግዲህ ተጠባቂው ጨዋታ ይከወናል። ሌላኛው ምሽት 12 ሰዓት ላይ የሚደረግ የአዳማ ከተማና የኢትዮጵያ ንግድ ባንክ ጨዋታ ነው። ሁለቱ ክለቦች ከወራጅ ቀጠናው ለመራቅ የሚያደርጉት መርሃ ግብር ይሆናል። 14ተኛና 15ኛ ደረጃ ላይ ይገኛሉ። ተመሳሳይ 15 ነጥቦችንም ይዘው ነው የሚገኙትና ዛሬ ያንን የወራጅነት ስጋታቸውን በደንብ ለመቅረፍ የሚያግዛቸውን 3 ነጥብ ለማግኘት ጥሩ ጥረት ያደርጋሉ፣ ፉክክር ያደርጋሉ ተብሎ ነው የሚጠበቀው። ኢትዮጵያ ንግድ ባንክ ድል ካደረገ ኢትዮ ኤሌክትሪክን 1-0 ካሸነፈ በኋላ በሳምንቱ ሽንፈት ማስተናገዱ ይታወቃል። ስለዚህ ከዚህ ሽንፈት ዳግም ወደ አሸናፊነቱ ለመመለስ የሚያከናውን ጨዋታ ይሆናል። አዳማ ከተማ በሜዳው በደጋፊዎቹ ፊት እያከናወነ ባላቸው መርሃ ግብሮች ስኬታማ መሆን አልቻለም። ክለቡ ተከታታይ ሶስት ጨዋታዎችን ካስተናገደ በኋላ ዛሬ አራተኛው ላለማስተናገድ ከኢትዮጵያ ንግድ ባንክ ጋር ምሽት 12 ሰዓት ላይ ጨዋታውን የሚያከናውን ይሆናል። ዛሬ የ17ኛ ሳምንት በእነኚህ ሁለት መርሃ ግብሮች ቀጥለው በነገው ዕለትም እንዲሁ የሚከናወን ይሆናል። ከዚህ ከኢትዮጵያ ፕሪሚየር ሊግ ጋር ተያይዞ በሁለተኛው ዙር የዕጣ ማውጣት ስነስርዓት ትናንትና ተከናውነዋል። እንደሚታወቀው ሊጉ ሲጀምር በ19 ክለቦች መካከል ነበር። ነገር ግን ወልቂጤ ከተማ የክለብ licensing ማሟላት አልቻለም በሚል ከሊጉ መሰረዙ ይታወቃል። በከፍተኛ ሊጉ እየተጫወተ ይገኛል። ያንን ተከትሎም በሁለተኛ ዙሩ የተስተካካይ መርሃ ግብሮችን ለማስቀረት ሲል የሊግ አክሲዮን ማህበሩ ትናንትና አዲስ መርሃ ግብር አውጥቷል። በዚህም የሸገር ደርቢ ጨዋታ በ28ኛው ሳምንት ላይ እንደሚከናወን አዲሱ የወጣው መርሃ ግብር ያመላክታል። 18 ክለቦች መካከል ሊጉ እየተከናወነ እንደሚገኝ ይታወቃል። መቀለ 70 እንደርታ ከአርባ ምንጭ ከ20ኛ ሳምንት እስከ 36ኛው ሳምንት ነው ይፋ የተደረገው። ስለዚህ በ20ኛው ሳምንት መቀለ 70 እንደርታ የሚያከናውን ጨዋታ እንዳለ ሆኖ ስሁል ሽረ ከኢትዮጵያ ቡና የሚያደርጉት መርሃ ግብር ቀዳሚ እንደሆነ ያሳያል። ከዛ ውጪ መቀለ 70 እንደርታ ከኢትዮጵያ ንግድ ባንክም እንዲሁ የሚገናኙበት ይሆናል። ከዛ ባሻገር ግን ተጠባቂ ጨዋታ በቅዱስ ጊዮርጊስና ባህር ዳር ከተማ መካከል ይሆናል። በ20ኛው ሳምንት የሁለተኛ ዙር የኢትዮጵያ ፕሪሚየር ሊግ ጨዋታዎች ሲጀምሩ ማለት ነው። ወደ ውጭ መረጃዎቻችን ደግሞ እናቀናለን። የስፔንና የጣሊያን ሴሪ የመጨረሻ ሳምንታት መርሃ ግብሮች ተከናውነዋል። ትናንትና በስፔን ላሊጋ አንድ ጨዋታ ተደርጎ ነበረ። ሴልታ ቪጎ 1 አቻ በሆነ ውጤት ጨዋታውን አጠናቋል። ከሜዳ ውጭ ተጉዞ ነበረ ጨዋታውን ያደረገው ክለቡ ከዲፖርቲቮ አላቬስ ጋር። በዚህ መርሃ ግብር ላይ ጋርሲያ 6ኛው ደቂቃ ላይ ያስቆጠራት ግብ ዲፖርቲቮ አላቬስን ቀዳሚ ማድረግ ቢችልም ዱራን በተመሳሳይ የተገኘውን ፍጹም ቅጣት ምት በማስቆጠር ሴልታ ቪጎን አቻ ማድረግ ችሏል። ውጤቱን ተከትሎም አሁን ላይ በስፔን ላሊጋ ሪያል ማድሪድ በ49 ነጥብ እየመራ ይገኛል። አትሌቲኮ ማድሪድ በ45፣ ባርሴሎና ደግሞ በ42 ነጥብ ሶስተኛ ደረጃ ላይ ይገኛል። ትናንትና የአቻ ውጤትን ያስመዘገበው ሴልታ ቪጎ በ25 ነጥብ 13ኛ ደረጃ ላይ ነው። ዲፖርቲቮ አላቬስ ደግሞ 17ኛ ደረጃ ላይ ተቀምጧል። የጣሊያን ሴሪም ሁለት መርሃ ግብሮችን አስተናግዷል። ጄኖዋ ሞንዛን 2-0 በሆነ ውጤት አሸንፏል። በሜዳው ነበረ ጨዋታውን ያከናወነው ጄኖዋ። በጨዋታው ፒናሞንቲ አስቀድሞ በመጀመሪያው አጋማሽ የተገኘውን ፍጹም ቅጣት ምት መጠቀም ባይችልም በጨዋታ ዲዊንተርና ቫስኩዌዝ በሁለተኛው አጋማሽ ባስቆጠሩት ግቦች በጣሊያን ሴሪ ጄኖዋ ሞንዛን 2-0 በሆነ ውጤት አሸንፏል። ከዛ ባሻገር ሌላኛው ጨዋታ ደግሞ በቬኔዚያና ሄላስ ቬሮና መካከል ተከናውኖ 1 አቻ በሆነ ውጤት ነው ፍጻሜውን ያገኘው ይህ ጨዋታ። በጨዋታው ዘይርቢን ለቬኔዚያ ቀዳሚ ግብ አስቆጥሮ ነበር። ነገር ግን ታቾቶ 76ኛው ደቂቃ ላይ ለሄላስ ቬሮና የአቻነት ግብን አስገኝቷል። የጣሊያን ሴሪ ናፖሊ እየመራ ይገኛል። በሊጉ 53 ነጥቦችን ሰብስቦ ሊጉን እየመራ ይገኛል ናፖሊ። ቀሪ አንድ ተስተካካይ ጨዋታ ያለው ኢንተር ሚላን በ50 ነጥብ ይከተላል። ከዛ ውጭ አትላንታ በ46፣ ላዚዮ እንዲሁም በተመሳሳይ በ39 ከ4 እስከ 4 ያለውን ደረጃ ይዘው ይገኛሉ። በቀጣይ የምንመለከተው ጉዳይ በትንታኔ ወይም በዝርዝር የምንመለከተው ጉዳያችን ይሆናል። በተለይም ደግሞ ወደ ሀገር ውስጥ መለስ እንላለን። የኢትዮጵያ ብሔራዊ ቡድንን ጉዳይ እናያለን። እንግዲህ የኢትዮጵያ ብሔራዊ ቡድን ባለፉት በርካታ ዓመታት ምንም እንኳን የአፍሪካ ዋንጫን ሶስተኛውን የአፍሪካ ዋንጫ ማሳካት ቢችልም ብሔራዊ ቡድኑ በተሳትፎ ረገድ በርካታ ዓመታቶችን ጠብቆ ሲሳተፍ እንደነበረ ይታወቃል። የዚህ የኢትዮጵያ ብሔራዊ ቡድን ችግር ምንድን ነው የሚለውን ጉዳይ ደግሞ በስፋት እንግዲህ እየተነሳ እንደሚገኝ ይታወቃል። የክለቦች ምልመላ ሂደትና ስልጠና ደካማ መሆን ለኢትዮጵያ ብሔራዊ ቡድን ውድቀትና ዋና ምክንያት መሆኑን የቀድሞ የብሔራዊ ቡድኑ ተጫዋች አሸናፊ ግርማ ሀሳቡን ሰጥቷል። ችግሩን ለመቅረፍ ለታዳጊዎች ዘመኑን የዋጀ ስልጠና መስጠት እንደሚገባም ጭምር ነው አሸናፊ ግርማ ያነሳው። በዚህ ጉዳይ ላይ አንተነህ ሲሳይ ተጨማሪ አዘጋጅተዋል።
ገብረ መድህን ገብሬም እንደዚሁ ሶስተኛዋን ግብ አስቆጥሯል።
የኢትዮጵያ እግር ኳስ ከነበረበት ደረጃ በብዙ መንሸራተቱን ለማረጋገጥ የተለየ ማስረጃ ማቅረብ አያስፈልግም። የክለቦች አህጉር አቀፍ መድረክ ተሳትፎም፣ የሊጉ ደረጃና በዋናነት ደግሞ የኢትዮጵያ ብሔራዊ ቡድን አህጉርና ዓለም አቀፍ መድረክ ተሳትፎችን መመልከት በቂ ይሆናል። በተለይ የኢትዮጵያ ብሔራዊ ቡድን እድል በሚያገኝባቸው መድረኮች ለመርሃ ግብር ማሟያ ከመሳተፍ ያለፈ አንዳች ነገር የሚፈጥርበት አልሆነም። ለብሔራዊ ቡድኑ ውድቀት በርካታ ምክንያቶችን ማንሳት ቢቻልም ዋናው ጉዳይ ግን የክለቦች ድክመት መሆኑን የቀድሞው የኢትዮጵያ ብሔራዊ ቡድንና የኢትዮጵያ ቡና ተጫዋች አሸናፊ ግርማ ተናግረዋል።
የብሔራዊ ቡድን ውጤት የክለቦች ነጸብራቅ ነው። ክለቦች በደንብ መስራት አለባቸው። ክለቦች ላይ ያለው አደረጃጀት በደንብ መሰራት አለበት። የሁሉም ክለቦች ጠንካራ መሆን ጠንካራ ብሔራዊ ቡድን እንዲኖረን ይችላል። ለምን በ15 ቀንና በ20 ቀን የብሔራዊ ቡድኑ አሰልጣኝ ምንም ማድረግ አይችልም። የ pre-season training ሊሰጣቸው አይችልም።
ብሔራዊ ቡድኑን የሚወክሉ ተጫዋቾችን ለማፍራት በሙያ መስራት ሌላኛው ወሳኝ ጉዳይ።
ከባዱ ብቁ ተጫዋቾችን ማፍራት ነው። ያሉትን መጠቀም ቀላል ነው። ብቁ ተጫዋቾችን ለማፍራት ወጣቶችን አሳድገ እምነት ሰጥተ ትልቅ ደረጃ ለማድረስ የሙያ ብቃትም ይጠይቃል፣ ድፍረትም ይጠይቃል።
ለረጅም ጊዜ የሚያገለግሉ ተጫዋቾችን ለማውጣት ዘመኑን የዋጀ ስልጠና አስፈላጊ መሆኑን የሚናገረው አሸናፊ ግርማም ለታዳጊዎች ትኩረት መስጠት ያስፈልጋል ይላል።
ዝም ብሎ ወጣቶችን ማሰልጠን አይደለም፣ ተገቢውን ስልጠና መስጠት፣ mentally ም physically ም ready ማድረግ፣ የሚጎዳቸው የሚጠቀማቸውን ነገር ማስተማር፣ ዓለም የደረሰበት ደረጃ ለመድረስ አሁን ዘመኑ አሪፍ ነው። አንድ ያንተ የ15 ዓመት ልጅ ወይ የ16 ዓመት ልጅ physically ም mentally ም ready ከሆነ ባርሴሎና ወስደህ tryout ማስደረግ ትችላለህ። ያንን ለማድረግ ግን ብቁ የሆነ training መስራት አለበት። ብቁ የሆነ training ካልሰራን የሀገራችን football የኔ እምነት ዓለም የደረሰበት ደረጃ ይደርሳል ማለት ዘበት ነው።
የምልመላ ሂደቱን ማዘመንና አሰልጣኞችም ቢሆኑ ለሙያቸው ታምኖ ማገልገል ለዘርፉ እድገት ወሳኝ መሆኑን የቀድሞው ተጫዋች ተናግረዋል።
በትክክለኛው coach ኡን የሚገመግም እውቀት ያለው ስራ አስኪያጅ፣ የክለቡ ስራ አስኪያጅ አለ ወይ? Coach ኡስ በትክክለኛ መብቱን አስጠብቆ ነው ወይ የሚቀጠረው? ያ ነው። ስትቀጠር ስራ ለማግኘት ብቻ ከሆነ ስራ አስኪያጁን ወይ ኮሚቴውን ተለማምጠህ የምትገባው ከነሱ ጫና ማምለጥ አትችልም። ሙያህን ግን ለማስቀጠል ከሆነ መጀመሪያ አንተ የመረጥከው ተጫዋች፣ አንተ የፈለግከው ለታክቲክህ የሚጠቅምህን ተጫዋች ነው። Even ከብሔራዊ ሊግ ጀምሮ ያሉት ክለቦች ችግር ተፈታ ማለት የምንጓጓለት የሀገራችን እግር ኳስ ችግር ተፈታ ማለት ነው። ብሔራዊ ቡድን ሊጫወት የሚችል ተጫዋች እኮ ይኖራል። የምናይበት መነጽር ስለተለያየ ነው እንጂ፣ የእይታ ችግር ነው እንጂ ከዛ አምጥተህ ብታጫውተው እንዳውም የተሻለ ሊጫወት የሚችል ተጫዋች ሊኖር ይችላል።
በአጠቃላይ የኢትዮጵያ ክለቦች አደረጃጀታቸውን መፈተሽ እንዳለባቸው የሚናገረው አሸናፊ ግርማ የተጫዋቾች ምርጫም ብቃትን መሰረት ያደረገ ብቻ መሆን እንደሚገባው አጽንኦት ሰጥቷል።
እድል ማግኘት ያለበትን ወጣት ትክክለኛውን እድል ተሰጥቶ የሀገራችንን football ለመቀየር ነው እንጂ መስራት ያለብን ባወኩሽ ወይንም በጥቅማ ጥቅም ባይሆን ደስ ይለኛል። እኔ ከድሬዳዋ ስመጣ ዘመድ የለኝም አዲስ አበባ ውስጥ። በ49 ኪሎ ነው ስዩም አባተ ብሔራዊ ቡድን የመረጠኝ። ከወጣት ቡድን እስከ ብሔራዊ ቡድን አምበል ሆንኩኝ። ሀገሬን በዓለም ዋንጫ መድረክ አስጠራው። ሶስት የሴካፋ ዋንጫ በላው። ለ14 ዓመት ከታዳጊ እስከ ብሔራዊ ቡድን ተጫወትኩኝ። ከአሸናፊ የሚበልጡ በጣም ብዙ ተጫዋቾች አሉ በየአካባቢው። ችሎታና ችሎታቸውን ብቻ ቢያዩ ባለሙያዎች ነገ ብዙ አሸናፊዎችን፣ ነገ ብዙ ዮርዳኖሶችን፣ ነገ ብዙ ከኛ በፊት የነበሩ ተጫዋቾችን ማውጣት ይችላል።
የአፍሪካ ዋንጫን ጉዳይ ደግሞ እንመለከታለን። የ2025 የአፍሪካ ዋንጫ የምድብ ድልድል በትናንትናው ዕለት ይፋ ተደርጓል። ሞሮኮ የውድድሯ አስተናጋጅ እንደሆነች ይታወቃል። የዓለም ዋንጫንም በተመሳሳይ ከስፔንና ፖርቱጋል ጋር እንደምታዘጋጅ ይታወቃል ሞሮኮ። ከዛ ባሻገር የዚህ ዓመት የሴቶች የአፍሪካ ዋንጫ አዘጋጅ ሀገርም እንደመሆኗ መጠን በዚህ በወንዶቹም የአፍሪካ ዋንጫውን በተሳካ ሁኔታ ለማዘጋጀት ዝግጅቷን እያጠናቀቀች ነው የምትገኘው። በትናንትናው ዕለት የዚህ የአፍሪካ ዋንጫ የምድብ ድልድል ይፋ ሲደረግ በተለይ በምድብ 2ና በምድብ 6 የመጨረሻ ድልድሎች ውስጥ የተካተቱ ሀገራት የሞት ምድብ ሊሆኑ እንደሚችሉ መረጃዎቹ ወይም ድልድሎቹ ያመላክታሉ። ሞሮኮ በዚህ ምድብ ድልድል መሰረት አስተናጋጇ ሀገር ከማሊ፣ ዛምቢያና ኮሞሮስ ጋር መደልደል ችላለች። በምድብ 2 ደግሞ ግብጽ፣ ደቡብ አፍሪካ፣ አንጎላና ዚምባብዌ ጠንካራ ሀገራት የተገናኙበት ሆኗል። በምድብ 3 ናይጄሪያ፣ ቱኒዚያ፣ ዩጋንዳና ታንዛኒያ ይገኛሉ። በምድብ 4 ደግሞ ሴኔጋል፣ ዲሞክራቲክ ኮንጎ፣ ቤኒንና ቦትስዋና ይገኛሉ። በምድብ 5 አልጄሪያ፣ ቡርኪና ፋሶ፣ ኢኳቶሪያል ጊኒና ሱዳን ናቸው። በተለይ ሱዳን በርካታ ችግሮች ውስጥ ሆና አሁንም በአፍሪካ ዋንጫው ተሳትፏን እያደረገች ነው የምትገኘው። በምድብ 6 ኮትዲቯር የካቻምና አሸናፊው ሀገር ከካሜሮን፣ ጋቦንና ሞዛምቢክ ጋር ተደልድላለች። ይህ ማለት የምድብ 2ና የምድብ 6 ሀገራት ትልቅ ፉክክር ያደርጋሉ ተብሎ ነው የሚጠበቀው። የምድቡ የበላይ ሀገር በቀጥታ ወደ ቀጣይ ዙር ያልፋል። በተመሳሳይ ሁለተኛ ደረጃን ይዞ ያጠናቀቀ ሀገር ይህንን ያረጋግጣል። ሶስተኛ ደረጃን ይዞ ያጠናቀቁ አራት ምርጥ ብሔራዊ ቡድኖች ደግሞ ወደ ቀጣይ ዙር ማለፋቸውን የሚያረጋግጡበትን የጥሎ ማለፍ ጨዋታ ያደርጋሉ። ከዛ ባሻገር የዚህ በሞሮኮ አስተናጋጅነት የሚከናወነው የአፍሪካ ዋንጫ በስድስት ከተሞች እንደሚደረጉም ጭምር ትናንትና ይፋ ተደርጓል። ከነኚህ መካከል ራባት ዋና ከተማውን ጨምሮ ካሳብላንካ፣ አጋዲር፣ ማራኬች፣ ፊስና ታንጊር ይህንን የአፍሪካ ዋንጫን ያዘጋጃሉ። 9 ስቴዲየሞችም ተዘጋጅቷል። አራቱ ደግሞ በዋና ከተማ ራባት እንደሚገኙም ጭምር ተገልጿል። የፍጻሜ ጨዋታም በዚህ በስፖርቲቭ ፕሪንስ ሞላይ አብዱላ ስቴዲየም እንደሚደረግም ትናንትና ይፋ ተደርጓል። በዚህ መሰረት እንግዲህ የአፍሪካ ዋንጫ በቀጣይ ታህሳስ ወር ላይ ይጀምራል። በ2025 9 ወራት ያህል ይቀራሉ ተብሎ ነው የሚጠበቀው። በርካታ ሀገራትም የዋንጫ አሸናፊነት ግምቶችን ከወዲሁ እያገኙ ይገኛሉ። ወደ ቀጣይ መረጃችን ስናልፍ ደግሞ የዝውውር ጉዳዮችን እንመለከታለን። ሬናቶ ቬጋ በይፋ ከቼልሲ ጁቬንቱስን ተቀላቅሏል። በውሰት ውል ነው እንግዲህ ተጫዋቹ ወደ ጁቬንቱስ ማቅናት የቻለው። በተለይም ደግሞ የሌላኛው ብራዚላዊ ተጫዋች ጁቬንቱስን መልቀቁን ተከትሎ ሬናቶ ቬጋ በውሰት ወደ ጁቬንቱስ እንዲያመራ ምክንያት ሆኗል። እንደሚታወቀው 11.8 ሚሊዮን ፓውንድ ወጥቶበት ነበረ ከባዜል ቼልሲ መቀላቀል የቻለው በክረምቱ። ነገር ግን በፕሪሚየር ሊጉ አንድ ጨዋታዎችን ብቻ ነው ማድረግ የቻለው። በጥቅሉ 18 መርሃ ግብሮችን ማድረጉም ይታወቃል ቼልሲ። ይሁንና በቋሚነት ጨዋታዎችን ማድረግ ባለመቻሉ አሁን በውሰት ወደ ጁቬንቱስ አምርቷል። ይሁንና ጁቬንቱስ በዓመቱ መጨረሻ በቋሚነት ተጫዋቹን ማስፈረም አይችልም። ይህ በሁለቱ ክለቦች ውል ውስጥ ያልተካተተ ጉዳይ ነው። በቀጣይም ለጁቬንቱስ በትልቅ ደረጃ ግልጋሎቱን ሊሰጥ ይችላል ተብሎ ነው የታመነበት። ከዛ ባሻገር ከዚህ ከጁቬንቱስ ጋር ተያይዞ ብራዚላዊው ሌላኛው ተጫዋች ዳኒሎ ከጁቬንቱስ ጋር መለያየቱ ይፋ ተደርጓል። 5 ዓመት ተኩል በጁቬንቱስ ቆይታ አድርጓል። የጣሊያን ሴሬ የኮፓ ኢታሊያ ሁለት ዋንጫዎችን ጨምሮ ሱፐር ኮፓን አንድ ጊዜ ማሳካት ችሏል። በእነኛ 5 ዓመታት ጊዜ ውስጥ ለጁቬንቱስ የቡድኑ አምበል ሆኖም ጭምር ነው ማገልገል የቻለው ዳኒሎ። ነገር ግን አሁን ከክለቡ ጋር የጋራ ስምምነት ከፈጸመ በኋላ በይፋ ከጁቬንቱስ ጋር መለያየትም ችሏል። በቀጣይ የሀገሩን ክለብ ፍላሚንጎን እንደሚቀላቀልም ጭምር ይጠበቃል ዳኒሎ። እንግዲህ በርካታ ብራዚላዊያን ተጫዋቾች በእግር ኳስ ማምሻቸው ወደ ሀገራቸው ይመለሳሉ። ሌሎች ሀገራት ላይ ይህም ተመሳሳይ ቢሆንም በተለይ ብራዚላዊያን ግን በተደጋጋሚ ይህንን ነገር ያደርጋሉና አሁን ላይ ዳኒሎም ወደ ሀገሩ ተመልሶ ፍላሚንጎን ያገለግላል ተብሎ ነው የሚጠበቀው። ወደ ኔይማር ጁኒየር እናመራለን። እንግዲህ ኔይማር ጁኒየር በተለይም በብራዚልን እግር ኳስ ታሪክ በጣም በትልቁ የተጠበቀ፣ በዓለም ደረጃም የተጠበቀ ተጫዋች ነው። አሁን ከአልሂላል ጋር በይፋ መለያየቱ ተረጋግጧል። ኔይማር ጁኒየር ከአልሂላል ጋር በትናንትናው ዕለት በቀጣይ ለ8 ወራት በክለቡ የሚያቆየው ውል ቢኖረውም ነገር ግን ስምምነት መፈጸሙን ተከትሎ እንግዲህ ወደ ሀገሩ ወደ ልጅነት ክለቡ ሳንቶስ ለመመለስ አሁን ላይ ከክለቡ ጋር ተስማምቷል። ወደ 68 ሚሊዮን ፓውንድ ክፍያ ይኖረው ነበር በ8 ወራት ውስጥ። ነገር ግን ይህንን ክፍያን በመተው ነው እንግዲህ ወደ ቀድሞ የልጅነት ክለቡ ሳንቶስ ለመመለስ ስምምነቱን መፈጸም የቻለው። በጣም በትልቅ ደረጃ የተጠበቀ ተጫዋች ነው። 200 ሚሊዮን ዩሮ ወጥቶበት፣ ፓውንድ ወጥቶበት ከባርሴሎና ፓሪስ ሴን ዠርማን መቀላቀሉ ይታወቃል 2017 ላይ። ከዛ በኋላ በ2023 ደግሞ ወደ አልሂላል 77 ሚሊዮን ፓውንድ ወጥቶበት ክለቡን ቢቀላቀልም በጉዳት ምክንያት ረዥም ጊዜያት ክለቡን አላገለገለም። ሰባት ጨዋታዎችን ብቻ ነው ማድረግ የቻለው። አንድ ግብ አስቆጥሮ ሁለት ግብ የሆኑ ኳሶችን አመቻችቶ አቀብለዋል ኔይማር ጁኒየር። ነገር ግን ስኬታማ ባለመሆኑ ከአልሂላል ጋር ሊለያይም ተገዷል። ሌላኛው ጉዳይ የኪዮጎ ጉዳይ ነው። ኪዮጎ ወደ ሬንስ ማቅናቱ ይፋ ሆኗል። የሴልቲክ ተጫዋች መሆኑ ይታወቃል። ረዥም ጊዜ በክለቡ ቆይታ አድርጓል። ጃፓናዊው የፊት መስመር ተጫዋች አሁን ደግሞ ወደ ፈረንሳዊ ክለብ ሬንስ አቅንቷል። በክለቡም ለረዥም ጊዜ ይቆያል ተብሎ ነው የሚጠበቀው። በሴልቲክ በጣም ድንቅ ጊዜን ያሳለፈው ተጫዋች በርካታ ግቦችን አስቆጥሯል። ወደ 165 ጨዋታዎችን አድርጎ 85 ግቦችን ማስቆጠር ችሏል። ከ2021 ጀምሮ ክለቡን ሲያገለግል ቆይቷል። አሁን ደግሞ 30 እድሜ ካስቆጠረ በኋላ ወደ ሬንስ አቅንቷል። የሬንስ ስራ አስፈጻሚ በተመሳሳይ ትልቅ ተጫዋች አስፈርመናል፣ በሴልቲክ በደንብ ራሱን ያጎለበተ ተጫዋች ነው የሚል ሀሳባቸውን ሰጥቷል። እንግዲህ በዚህ መልኩ ወደ ሬንስ ማምራቱ ተረጋግጧል። ሉዊስ ዴላ ፎንቴ እንመለከታለን። የስፔን ብሔራዊ ቡድን አሰልጣኝ በብሔራዊ ቡድኑ የሚያቆያቸውን ተጨማሪ ኮንትራት ተፈራርመዋል። ለ4 ዓመት የሚያቆያቸውን ተጨማሪ ኮንትራት ነው እንግዲህ መፈራረም የቻሉት። እንደሚታወቀው ከስፔን ብሔራዊ ቡድን ጋር እጅግ ስኬታማ ጊዜን አሳልፈዋል። የብሔራዊ ቡድኑ የታችኛው የእድሜ እርከን አሰልጣኝ መሆናቸው ይታወቃል። ሉዊስ ኢንሪኬ ከተሰናበቱ በኋላ ግን በቀጥታ ዋና ቡድኑን በመረከብ እጅግ ስኬታማ ጊዜን አሳልፏል። በስፔን ቆይታቸው እንግዲህ የአውሮፓ ዋንጫን ጨምሮ የኔሽንስ ሊግ ዋንጫዎችን ማሳካት የቻሉ አሰልጣኝ ናቸው። እስከ 2028 ብሔራዊ ቡድኑን በማሰልጠን ይቆያሉ። 2026 ላይ ደግሞ የዓለም ዋንጫን በትልቁ ለስፔን ሊያስገኙ ይችላሉ ተብሎ ይጠበቃሉ። በዝርዝር ወደምንመለከተው ሌላኛው ጉዳያችን እንመለሳለን። ኔይማርን በትንሹ አንስተናል። እንግዲህ ሮናልዶ ሉዊስ ናዛሪዮን ጨምሮ ሮናልዲኒዮ ሊተካ ይችላል የተባለው ተጫዋች በጉዳት ምክንያት ትልቁን ክህሎቱን ማሳየት ሳይችል ቀርቷል። በዚህ ጉዳይ ላይ ፉአድ ኢድሪስ ያዘጋጀው የኔይማርን የተመለከተ የህይወት ጉዞ አለ። ተመልክተን እንመለሳለን።
የቀድሞ የባርሴሎና ተጫዋች ሃቬር ማሻራኖ ሁሉም አሰልጣኝ እሱን ቢያገኝ ይፈልጋል ይላል። የብራዚል ብሔራዊ ቡድን አሰልጣኙም ፈርናንዶ ዴኒዝ በእግር ኳስ ታሪክ ከምንጊዜ ምርጦቹም አንዱ ያደርገዋል። ብዙዎች ታይታ ያበዛል በሚል ቢተቹትም የቀድሞ ኮከብ ዚነዲን ዚዳን እሱ ማድረግ የሚችለው የማይሳካላቸው ይተቹታል በሚል ተከላክሎለታል። በአንድ ወቅት እንደሱ ላለ ድንቅ ተጫዋች እምቅ አቅምና ችሎታም እግር ኳስን ይበልጥ እንዲወደድ ያደርግም። የብራዚላውያን የእግር ኳስ ጥበብ እነሱ እንደሚሉት ጆጎ ቦኒቶም ማራኪ እግር ኳስ የቀደሙትን ተረካቢም የነጋሪንቻ አብዶች ወራሽ ብዙዎች ብዙ የጠበቁበት ኔይማር ጁኒየር እርምጃው ብዙ አልሄደም። የሮናልዶ ደሊማም ሮናልዲኒዮም ፔሌም ሮማሪዮና ካካ በኋላም ቀንበሩም እሱ ላይ አርፏል። የኔይማር አጨዋወት ከሜዳናም ከሜዳ ውጭ ባህሪም የሚዲያ ሽፋን የተጋነነ ያኗኗር ዘይቤም የጉዳት ሁኔታም ውርሱን ያላስተላለፈናም አቅሙን በሚገባ ያልተጠቀመ ተጫዋች አድርጎታል። ከ7 ዓመት በፊት የብራዚሉም የእግር ኳስ ኮከብ ኔይማር ጁኒየር የባርሴሎና ባህር ዳርቻዎችን ለቆም ባልተጠበቀም በአስደንጋጭ የዝውውር ዋጋም በ243 ሚሊዮን ዶላር ፓሪስ ሰን ጀርመን የተቀላቀለበት ጊዜ ነበር። ዓመታትን ተሻግረን አሁን ላይ የሳውዲው አልሂላል ንብረት ሆኖ የሚገኘው ኔይማር በብልጭልጭ ሕይወቱና አቅሙን ከገደቡት ከድርብርብ ጉዳቶቹ ጋር ውጤታማ ሳይሆን የእግር ኳስ ሕይወቱም ወደ ማጠቃለያውም ወደ ልጅነት ክለቡም ሳንቶስ አቃርቦታል። ቀልብ የሚስብ አጨዋወት፣ አስደናቂ አብዶቹም የማጥቃት ተፈጥሮም በሶስት ሊጎች ከ100 በላይ ግቦችን በማስቆጠር ከጥቂት ተጫዋቾች ተርታም ተሰልፏል። ከሳንቶስ ባርሴሎና፣ ከፓሪስ ሰን ጀርማ አልሂላል የዝውውርና የገቢ መጠኑ እያደገም የእሱ የሜዳ ላይ የጨዋታ ቆይታው ግን እያጠረም ብዙ ተስፋ የተደረገበት ኔይማር የእግር ኳስ ሕይወቱም በአንዳንዶች በአድናቆትና በሌሎች በትችት የሚቃኝ ሆኗል። ጉዳት ገደበኝ እንጂም የኔ ትልቁ የብቃት ደረጃዬም በፓሪስ ሰን ጀርመን ነበር የሚለው ኔይማር በፓርክ ደ ፕራንስ ቆይታው 173 ጨዋታዎችን አድርጎም 118 ግቦችን አስቆጥሯል። 13 ዋንጫዎችን ከአምስት የሊግ ሻምፒዮናዎች ጋር ማሳካትም ችሏል። ታዲያ ኔይማር የፓሪሱን ክለብ የተቀላቀለበት የአውሮፓ ዋንጫን ለፓሪስ ሰን ጀርሜን የማምጣት እቅድ ሳይሳካም ከክለቡ ተለያይቷል። የደቡብ አሜሪካም የእግር ኳስ ጸሐፊው ቲም ቪከሪም ኔይማር የደጋፊዎቹን ሁሉ ጉጉት እውን ያላደረገም ታላላቅ ክለቦችን ያለ ስኬት ጥሎ የሚሄድ ሲል ይተቸዋል። የሳንቶስ አስገራሚ አቋም ዓለምን መያዝ የጀመረው ኔይማር በ48 ጨዋታዎች 14 ግቦችን አስቆጥሮም በብራዚል ሊግ እየተጫወተም የባሎንዶር እጩ ውስጥ መካተትም ችሎ ነበር። በ2013 ሳንቶስን የኮፓ ሊበርታዶሬስ ዋንጫ ባለድል አድርጎም ዓለም በጠበቀው የአውሮፓ መድረክ ካታላኑን ተቀላቀለ። አስገራሚው የኤምኤስኤን ሜሲ ሱዋሬዝ ኔይማር ጥምረት ባርሴሎናም ከላሊጋም እስከ ሻምፒየንስ ሊግ ዋንጫዎችን ጠራርጓል። በተለይ በ2015-16 የውድድር ዓመት በክለቦች ታሪክ ድንቁ የፊት መስመር ጥምረት በአንድ የውድድር ዓመት በጋራም 131 ግቦችን በማስቆጠር በስፔን እግር ኳስም አዲስ ታሪክ ጽፏል። በባርሴሎናም 105 ግቦችን አስቆጥሮም ቀጣይ ጉዞን ወደ ፓሪስ ሰን ዠርማን ያደርገው ኔይማር በ2009-2020 ለአውሮፓ ሻምፒየንስ ሊግ ፍጻሜም ከክለቡ ጋር ጫፍ ደርሶም በባየር ሙኒክ ሲሸነፍ ብዙም ያልሰመረው የኔይማር ጉዞም በጉዳት እየታመሰም ተጽዕኖ በሚጫወትባቸው ክለቦች ላይ በሚገባም እንዳያሳርፍ ገድቦታል። ኔይማር ከፓሪስ ሰን ዠርማን ወደ አልሂላል ያደረገው ዝውውርም በተጠበቀው ልክ አልሆነም። 98 ሚሊዮን ዶላር የወጣበት ዝውውር ኔይማርን በሜዳ ላይ ከጥቂት ጨዋታዎች ውጭም በጉዳት አሁንም ከሜዳ እንዲርቅ አድርጓል። በአልሂላል ዓመት ለተሻገረ ቆይታው 7 ጨዋታ ብቻ ነው ያደረገው። አሁን እሱም በአልሂላል ከምርጫ ውጭ ነው። የሱ ቀጣይ ጉዞም ደሞዙን ቀንሶም ወደ ሳንቶስ እንደሚያመራ እየተነገረ ነው። የኔይማር የአልሂላል ውል በክረምት ይጠናቀቃል። የልጅነት ክለቡ ሳንቶስ ቀድሞም በዚህኛው የዝውውር ገበያም ሊወስደው ተቃርቧል ይላል የፈረንሳዩ ሌኪፕ።
ክቡራን ተመልካቾች፣ ከአዲስ ቀን ስፖርት መረጃዎቻችን ተጠናቀቁ። ነጻነት ጫን ያለው ቆይታ አደረግኩኝ። መልካም ቀን ይሆንላችሁ። አመሰግናለሁ። ወደ እናንተ
እናመሰግናለን። እኛም ነጽ።
የተከበራችሁ ተመልካቾቻችን አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። አሁን ደግሞ በመጨረሻ ወደምንመለከተው የውጭ ዘገባ ነው የምናልፈው። የውጭ ዘገባውን በትንታኔ ነው የምናይ የሚሆነው። ከናዚ ጀርመን ጭፍጨፋ የተረፉ ተመሳሳይ ኢሰብአዊ ድርጊት ዳግም እንዳይፈጸም ጥሪ አቀረቡ።
የጭፍጨፋ ካምፑ በቀድሞ ሶቪየት ህብረት ነጻ የወጣበት 80ኛ ዓመት ተከብሯል። ሰይፉ ገብረ ጻዲቅ ይህንን ጉዳይ በትንታኔ ያደርሰናል።
የኦሽዊትስ ካምፕ የሚገኘው በደቡባዊ ፖላንድ ሲሆን በፈረንጆቹ 1940 ነው የግድያና የማጎሪያ ካምፕ ሆኖ ማገልገል የጀመረው። የናዚ ጀርመን በርካታ የጭፍጨፋ ማዕከላት ቢኖሩትም ግዙፉ ግን ይህ ኦሽዊትስ ነው። በአብዛኛውም የፖለቲካ እስረኞችን ቢያስተናግድም ሴቶችና ሕፃናት ጭምር ይሰቃዩበት ነበር። የተወሰኑት ደግሞ ኢሰብአዊ በሆነ መልኩ የመድኃኒት መሞከሪያ ይሆኑም ነበር። የአይሁዶች የመከራ ስፍራ የሆነው ኦሽዊትስ ከናዚ ጀርመን ነፃ የወጣበትን 80ኛ ዓመት ለማክበር ነው መሪዎችና ከግድያና ስቃዩ የተረፉት አረጋውያን በልጆቻቸውና የልጅ ልጆቻቸው ታጅበው ወደ ፖላንድ ያቀኑት። ታላቅ ጀብዱና መስዋዕትነት ከፍላ ካምፑን ከወራሪው የጀርመን ጦር ነፃ ያወጣችው ደግሞ የቀድሞዋ ሶቪየት ኅብረት ናት። በዘመኑ በፖላንድ ከሚገኙት አይሁዳውያን ከ3 ሚሊዮን የሚልቁት የተገደሉ ሲሆን በዚህ የኦሽዊትሱ የማጎሪያ ካምፕ ከገቡት በዚያው ተጨፍጭፈው ሕይወታቸው ያለፈው ከ1 ሚሊዮን የሚልቁ መሆናቸውን ነው ታሪክ ድርሳናት የሚያሳዩት። ከዛሬ 80 ዓመት በፊት በዚያ የማጎሪያ ካምፕ ከወላጆቻቸውና ከቤተሰቦቻቸው ጋር በስቃይ ላይ ከነበሩት ጥቂት ቢሆኑም ዛሬም በሕይወት ያሉ አሉ። ከ20 ዓመት በፊት በሺዎች የሚቆጠሩ፣ ከ10 ዓመት በፊት ደግሞ በመቶዎች የሚቆጠሩ ከካምፑ የሞት ወጥመድ ያመለጡ ሰዎች በሕይወት ነበሩ። በ80ኛ ዓመት የመታሰቢያ ሥነ ሥርዓቱ ላይ የብሪታንያ፣ ኔዘርላንድና ዴንማርክ ነገስታት እንዲሁም የስፔኗ ንግሥት ታድመዋል። በሥነ ሥርዓቱ ላይ ንግግር ያደረጉት የብሪታንያው ንጉሥ ቻርልስ የማጎሪያ ካምፑን ነፃ ለማውጣት የተደረገውን ዘመቻ የተቀደሰ ብለውታል።
It is a moment when we recall the 6 million Jews, old and young, who were systematically murdered, together with Sinti, Roma, disabled people, members of the LGBT community, political prisoners, and so many others.
እዚህ ሆላንድ የተገኘነው ዓለም አቀፉን የሆሎኮስት የዘር ማጥፋት 80ኛ ዓመት ለማሰብ ነው። ያኔ የተጨፈጨፉትን 6 ሚሊዮን አይሁዳውያንን እናስባለን። በጊዜው ሰብአዊነት ጠፍቶ ክፋት እንዳሻው የሆነበት ጊዜም ነበር። ግን በተቀደሰ ዘመቻ ነፃ ወጥተዋል።
ንጉሱ ነፃ አውጪዋን ሀገር የቀድሞዋን ሶቪየት ኅብረት ግን በስም ሲጠቅሱ አልተደመጡም። በሥነ ሥርዓቱ ላይ የጀርመኑ መራሄ መንግሥት፣ የብሪታንያ ጠቅላይ ሚኒስትር፣ የፈረንሳዩ ፕሬዝዳንትና ሌሎች መሪዎችም ታድመዋል። በጊዜው ከነበረው ጭፍጨፋ ተርፈው ዛሬ በሕይወት ካሉት አረጋውያን ጥቂቶች ቢሆኑም ከልጆቻቸውና የልጅ ልጆቻቸው ጋር ሆነው ነው በመታሰቢያ ሥነ ሥርዓቱ ላይ የተገኙት። ይህ ኢሰብአዊ ድርጊት በፍጹም ሊደገም አይገባም ሲሉም ለዓለም አቀፉ ማህበረሰብ ጥሪ አቅርበዋል። በዚህ ምድራዊ ሲኦል በማጎሪያ ካምፕ ውስጥ የነበሩት ተጨፍጭፈው ብቻ አልነበረም ሕይወታቸው የሚያልፈው፣ በረሃብና በበሽታም ጭምር እንጂ። በዚህ የኦሽዊትስ ካምፕ ውስጥ በአንድ ቀን ብቻ ከ10,000 የሚልቁ ሰዎች የሚገደሉበት ዕለትም ነበር። ኦሽዊትስ ነፃ የወጣው በቀድሞዋ ሶቪየት ኅብረት ነው። 60ኛ ዓመቱ ላይ የተገኙት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጋር እየተካሄደ ባለው ጦርነት ሳቢያ እሳቸውም ሆኑ ሌሎች የአገሪቱ ከፍተኛ ባለሥልጣናት በፖላንድ በተካሄደው ሥነ ሥርዓት ላይ እንዲታደሙ አልተጋበዙም። በሞስኮ ግን ዲፕሎማቶች ጭምር በተገኙበት የኦሽዊትስ የማጎሪያ መግደያና ማሰቃያ ካምፕ ነፃ የወጣበት 80ኛ ዓመት መታሰቡን ኤኤፍፒ ዘግበዋል።
አዲስ ቀን የሀገር ጉዳይን ቀዳሚ አድርጎ ዶት ስትሪም፣ የጠዋት ገበያ፣ ስፖርት እንዲሁም ዓለም አቀፍ ትንታኔን አካቶ ከ1 ሰዓት እስከዚህ ሰዓት ድረስ ከእናንተ ጋር ቆይታ አድርጓል።
አዎ፣ በነበረን ቆይታ የሀገር ጉዳይ አድርገን ወደ እናንተ ያደረስነው ርዕሰ ጉዳያችን ደግሞ ሐሰተኛ የትምህርት መረጃ ወይም ማስረጃ ያለው ኢኮኖሚያዊና ማህበራዊ ጫና ምን ይመስላል፣ እንደ ሀገር እንደ ትውልድም እያስከፈለን ያለው ዋጋ ምንድን ነው የሚለው ላይ ትኩረት አድርገን ወደ እናንተ የተለያዩ መረጃዎችን አደረስን። ይህ ጉዳይ በአዲስ ቀን ብቻ ወደ እናንተ ደርሶ አይቀርም። በቀን የዜና ወጃችን ዜና ኢትዮጵያ፣ በምሽት የዜና ወጃችን ኢቲቪ 57 ደግሞ ሌሎች ጉዳዮች፣ ሌሎች እንግዶች ተጨምረው ሰፊ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ከወዲሁ እንድትከታተሉትም ጋብዘናል።
መልካም። በዶት ስትሪም ቆይታችን ደግሞ በትላንትናው ዕለት በሬክተር ስኬል 4.8 የተመዘገበውን የመሬት መንቀጥቀጥ ተመልክተናል። በመዲናችን ደግሞ የጋብቻ ቁጥር መቀነሱንና የፍቺ ቁጥር ደግሞ መጨመሩንም በስፋት ተመለከትን። ይህም ብቻ አይደለም፣ ሌሎችም የሀገር ውስጥና የውጭ መረጃዎችን በዶት ስትሪም ሰዓት አፎሚያ ክበበው ለተመልካቾቻችን አድርሻለሁ።
ጥሩ።
በአዲስ ቀን ስፖርት ሰዓታችን የኢትዮጵያ ፕሪሚየር ሊግ የ17ኛ ሳምንት ዛሬ ይከወናል። እነኚህ መርሃ ግብሮችን ጠቅሰናል። ከዛ ውጭ በትልቁ ያነሳነው ደግሞ የኔይማር ጁኒየር ከሳንቶስ እስከ አልሂላል ያለውን፣ ዳግም ወደ ሳንቶስ ያለውን የህይወት ጉዞን ተመልክተናል። በርካታ ጉዳዮችን ያነሳንበት ነበር። ነጻነት ጫን ያለው ቆይታ አደረግኩኝ።
በአዲስ ቀን የጠዋት ገበያ መረጃ ሰዓታችን ደግሞ ስንመለከት የነበረው ትኩረታችን ያደረግንበት የስራ ፈጠራ ላይና እንዲሁም ደግሞ የብድር አቅርቦት ላይ ነበረ። ከዛ ጋር በተገናኘ ጥንቅሮችን ወደ ተመልካቾች አድርሰን ነበረ። ከዛ በተጨማሪ ደግሞ የግብርና ውጤቶች እንዲሁም የውጭ ምንዛሬ ተመንና ሌሎችንም ወደ ተመልካቾች አድርሰን ነበር።
ስቶቭ እንድትሰሪልን እየተባልሽ ነበር እኮ።
በደንብ አድርጌ እንጂ ምንም ችግር የለውም። ከዛ በደንብ ተሞክሮ ወስጄ ነው የመጣሁት እና ብሩክታዊት አስራት ነበርኩኝ አብሬያቸው የቆየሁት።
ጥሩ፣ እናመሰግናለን። የተወደዳችሁ ተመልካቾቻችን አዲስ ቀን ከ1 ሰዓት እስከ 3 ሰዓት በቀጥታ ወደ እናንተ ደረሰ። ስለነበረን ቆይታ እናመሰግናለን። ቀዳማዊት በቃሉና አብዮት ይግዛው አዲስ ቀንን ወደ እናንተ እያጋፈረን አብረን ቆየን። አዲስ ቀናችሁ ያማረ የተዋበ ህልማችሁንም የምታሳኩበት እንዲሆን ተመኘን። በሰላም ዋሉ።